1 አሐዱ ላይ ያለ ነው። እንደውም ቅንድበ መላጣም ይላል ቁም ነገር እና ለምን እንደማይገቡ ታውቂያለሽ? ይሄ የአምላክ ባህሪ እንዲህ አይደለም። አምላክ እንዲህ አያደርግማ።
እውነትሽን ነው እውነትዬ፣ እውነትሽን ነው የእኔ እናት። ምን አልከኝ?
አምላክ እንዲህ አያደርግም። አምላክ እንደዚህ ያደርጋል።
ተባርኩ። አምላክ እንዲህ አያደርግም እኮ ነገርኩ እኮ። አሁን ፈጣሪ ሊል የሚችለው የታመማችሁ ሸክማችሁ የከበዳችሁ ኑ ወደ እኔ ነው እንጂ የሚለው እንደዚህ ሆናችሁ እንደዚህ ሆናችሁ አትምጡ። ለምን እንጂ ተው፣ አታስቀጽፈኝ።
ይሄ በቃ የእግዚአብሔር ቃል አይደለም ማለት ነው። በቃ በዚህ አይነት
ይሄ ወይ እንትኑ ልክ አይደለም፣ ጭራሽ ልክ አይደለም ያገኘኸው።
ኧረ አንቺ ጋር ያለው እኔ ያው ለምሳሌ ይሄው ዘሌዋውያን ምዕራፍ 21 ነው። ቁጥሩን ያዥ ውስጥ አንዴ።
ሰሚን እዚህ ጋር እኮ ልሰዳደብ ሳይሆን የገባሁት just ልናወራ ነው። የሚያሰድብ ነገር የለም።
አዎ እኮ ስድብ ምን እንደሚያደርግላቸው ሰዎች አይገባኝም። እሺ ደግሞ ሌላ ደግሞ ላሳይሽ።
እሺ።
መኃልየ መኃልይ ዘሰለሞን ላይ እንትን የድሮ ሰዎች ምን እንደሚባባሉ የድሮ ሰዎች፣ ይሄ ሰለሞን ነው እንግዲህ ከሚስቱ ጋር ሲነጋገር አንቺ የመኮንን ልጅ ሆይ ከእግሯ ጀመረ። እሺ ዮዮ በደንብ አዳምጪኝ። ከእግሯ ነው የጀመረው። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው አለ። ቀጠለ ከፍ አለና ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። ከፍ አለ ደግሞ እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ከፍ አለ ደግሞ ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው አለ። ከፍ አለና ደግሞ ኧረ እዚህ ጋር ነኝ።
አንዴ ቆይ።
ወይኔ።
እሺ እኮ ይኸው እየሰማሁት እኮ ነው፣ እያወራሁት እኮ ነው። እንዴ ምን ሆናችሁ ነው? ቆይ አንዴ እየተሳደቡ እኮ ነው። ካንተ ጋር ነው የመጡት መሰለኝ። በጣም እየተሳደቡ ነው።
እንትን አድርጊያቸው።
እኔ እኮ ይኸውላችሁ እያወራሁት ነው፣ እያነበብኩ ነው፣ እየተማማርን ነው። It's normal by the way፣ ምንም የሚያሰዳድብ ጉዳይ የለም። Okay.
Of course.
እሺ።
እንዳውም ደብሯቸዋል። እንዳውም game ኡን እንጫወታለን። ገርሟቸዋል። እንዴ ቆይ እንዳውም game ኡን ላጫውትሽ።
Comment የፈለጉትን ያወሩ።
እሺ።
I don't care ማርያምን።
እሺ አሁን ምን አለ? ከዛ መጀመሪያ እግሮችሽ አለ፣ ከዛ ዳሌዎችሽ አለ፣ ከዛ እምብርትሽ አለ፣ ከዛ ሆድሽ አለ፣ ከዛ ደግሞ ይሄን አላነበውም። ሁለቱ ምንድነው የሚለው? ዮዮ።
ሁለቱ ጡቶችሽ እንደ ሁለት መንታ እንደሚዳቁ ግልገሎች ናቸው። እኛ እኮ ነን ይሄንን ነገር የምናካብደው እንጂ ይሄ
እሺ ቀጥይ። እሺ። አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። ከዛ አይኖችሽ በአሴቦባት። አሁን ጥያቄ እመጣልሻለሁ። አሁን እንዲህ አወሩና ከዛ ምዕራፍ 5 ላይ እንዲህ ከተነጋገሩ በኋላ ምን አለ መሰለሽ? እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቂንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈቺልኝ አላት። የሌሊት ነጠብጣብ እሺ ምን እንደሆነ ልናየው ነው። ቀሚሴን አወለቅኩ አለች እሷ። እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ይሄም normal ነው በእኛ እንግዲህ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴ ለውዴ ከፍትለት እኔ ምንድን ነው አሁን? እሺ ምንድን ነው ትያለሽ አሁን?
ይሄንን አሁን ኢብራሂም ምንድነው መሰለህ ንግግሬ ይሰማሃል?
ይሰማኛል። አዎ።
ይኸውልህ ኢብራሂም፣ እኔ አሁን እንደዚህ ስለ እንትን ስለ መጽሐፍ ቅዱስ ምናምን ጠልቄ የማውቅ ሰው አይደለሁም። ግን ደግሞ አሁን ከጠየቀኝ ጥያቄ አንጻር ትክክል የሆነውን አዎ ትክክል ነው ልልህ እችላለሁ። እኔ የመጽሐፍ ቅዱስ እውነትነት ነው እንጂ ሊያጠራጥረኝ የሚችለው ይሄ እንትን ምንድን
አምላክ እንዲህ ይላል ብለሽ ግን አታምኚም።
እሳይ ምን አልከኝ?
አምላክ ግን እንዲህ ይላል ብለሽ አታምኚም መቼስ።
አይ እንዴ አይደለም፣ ይኸው ሁለት ጡቶችሽ ምናምን የሚል ይሄ እኮ የምስጋና እንትንም አለ። ገባ? ፈጣሪ ነው የፈጠረው። እሺ ቆይ አንድ ጥያቄ ልጠይቅህ።
ቆይ ቆይ አንድ አንድ አረ ደግሞ ዛሬ ምን ነው የለቀቀብኝ።
ስማኝ ኢብራሂም።
አሁን ይሄንን ይዞ ማለት ነው እንትና ማን ነው የሚባለው? ሰለሞን ሁለት ቆይ ሰለሞን ነው እንግዲህ የጻፈው ይሄንን እና ሰለሞን በነበረበት ዘመን ላይ አንቺ ስታስቢ ዮዮ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ እያለ መንገድ ላይ
ኢብራሂም ቆይ ስማኝማ አንዴ።
አዳምጪኝ እንጂ።
እሺ።
አዳምጪኝ። አንገትሽ እንደ ዝሆን ጥርስ ግንብ ነው፣ እግርሽ እንደ እንትን ምናምን ነው፣ ሃሌሉያ እያለ ይሰብክ ነበረ። በዚህ ይሄንን መንገድ ላይ ወጥቶ ይሰብክ ወይስ ከሚስቱ ጋር የተነጋገረውን ነው እዚህ ጋር ለኛ ያሰፈሩልን?
ልክ ነሽ። አዎ እሺ።
By the way እንደዚህ ግቢነት አንቺ ወዴት ልማር? አይ ኧረ በቅዱስ ገብርኤል ምን ሆኖ ነው ዙዙ?
እኔ እያወራሁሽ እዛ ወይ ወይ በቃ ቻው። እሺ መልካም ጊዜ ይሆንልሽ። በቃ እንደዚህ ከሆነ ማታወሪኝ ከሆነ ምን ያደርግልኛል?
እሺ አውራ። ግን አንድ ነገር ልንገርህ ኢብራሂም።
እና ሳትሰሚኝ መጀመሪያ ሳትሰሚኝ ነው።
እግዚአብሔርን ሰምቻለሁ። እንደዚህ እያለ ይሰብካሉ ያልከኝ።
አዎ ይሰብክ ነበር እንደዚህ እያለ ዳሌዎችሽ ምናምን እያለ ነበር የሚሰብከው ወይስ ይሄ እሱ የተናገረው ከሚስቱ ጋር ያወሩት conversation ነው? የግል ደብዳቤ
እንደዛ ነው። እንደዚህ
የግል ደብዳቤ ምን ያደርግል? የአምላክ ቃል ላይ ለምን ይገባል ነው ጥያቄ፣ ሌላ ነገር አይደለም።
እኔ እኮ አሁን እንደዛ ነው የምልህ። ይሄ መጽሐፍ ቅዱሱ ነው እያጠራጠረኝ። አሁን አንተ ያወጣኸው መጽሐፍ ቅዱስ ነው ያጠራጥራል ያልኩ። ገባህ አይደል?
እግዚአብሔር ቃል ይሄ የለበትም ነው አንቺ የምትይኝ። አንቺ ጋር ያለው ጋር የለም።
የለም እንደዚህ የሚል እኔ አንብቤም አላውቅም እስከዛሬ ድረስ።
እርግጠኝነት ነው የምነግርሽ። ወላሂ ያው እኔ ሙስሊም ነኝ እና ወላሂ ወላሂ አለ።
እኔ ጋር አሁን መጽሐፍ ቅዱስ አለ፣ ግን የዘውትር ነው ያለው። ቆይ ላሳየህ።
እሱ መጽሐፍ ቅዱስ አይደለማ፣ እሱ ጸሎት ነው።
No ያለውን ላሳየህ።
አሳይኝ፣ እሺ አሳይኝ። አንዳንድ ሰዎች በእኔ ጋር መጥተው ይጽፋሉ። እዛ እኮ ነው የሚጽፈው። ከሚያውቁት ጋር ያወራ ይላታል። እኔ ጋር መጥቶ ማለት ነው። አላስገባህም። እሺ እስቲ ያሳይኛ።
አዎ comment ላይ አትንጫጩ፣ የሚያንጫጫ ጉዳይ የለም።
አትንጫጩ። ምንም የሚያንጫጫ ደግሞ follow አድርጊኝ። እሺ follow አድርጊኝ። ዮዮ ዮዮ አለሽ?
አለሁ አለሁ። አንዴ ላሳይህ ነው፣
Follow አድርጊኝ። እሺ
ላሳይህ ነው።
እሺ follow አድርጊኝ እስከዛ።
አዎ ጠብ ጠብ። ይሄ ድርሳን ነው። ይሄ ኖር ይሄም ድርሳን ነው። ይሄ ግዕዝ ነው። ይሄ ደግሞ ይሄ ገለበጥኩት እንዴ? ይሄ የብሉይ የሐዲስ ኪዳን መጽሐፍ ነው የሚለው።
በጣም ጥሩ። በቃ እሱን ትከፍቺዋለሽ። አሁን ኦሪት ዘሌዋውያን ላይ ክፈችው።
ምን አልከኝ?
ኦሪት ዘሌዋውያን ላይ ክፈችው። አንዴ ምዕራፍ 21። እሺ እንግዲህ
ኦሪት ዘፍጥረት ምዕራፍ 21 ነው ያልከኝ?
ዘሌዋውያን እለፊው፣ ዘፍጥረት አይደለም። በደንብ እለፊ። ኦሪት ዘፍጥረት አለ፣ ኦሪት ዘጸአት አለ፣ ኦሪት ዘሌዋውያን። አንቺ አሁን
አንተ መጽሐፍ ቅዱስ ስታጠና ነው እንዴ የምትውለው?
ዘሌዋውያን ላይ ሂጂ።
እሺ እንግዲህ ታገሰኝ።
ችግር የለም አብሽሪ። በደንብ ገለጪ፣ እንዲህ ቀስ ብለሽ እንዳትገልጪ።
ኦሪት ዘሌዋውያን።
እሺ።
እንዴ በኢየሱስ አንዴ
ምንድን ነው?
ስድብ፣ የሰው ልጅ በስድብ ቢሞት ማለት ነው።
ሞተሽ ነበር ዛሬ? ዛሬ ሙትት ብለሽ ነበር።
እግዚአብሔርን ከተሰደብኩ ቆይቼ ነበር።
ኧረ ጠላትሽ ድብን ይበል የታባቱ።
ኧረ አንተዬ የለም፣ እግዚአብሔርን እየፈለኩት ነው።
አንቺ ዝም በይ እባክሽ። አጠገብሽ ሰው ካለ ወይ ስጪው፣ የሚያውቅ ሰው ካለ ይክፈትልሽ።
ይኸው የገለጥኩት ነው።
ገልጠሽ ራእይ ላይ እንዳደርሽ እኔ ነገርኩሽ። በመሀይ
መጽሐፍ ዮዲት የሚል መጽሐፍ ዕዝራ።
ዮዲት ደረሽ። አረ ወደ ኋላ ተመለሽ። ወደ ኋላ በደንብ ወደ ኋላ ተመለሽ።
እሺ።
ምዕራፉን ራሱ ማግኘት የምትችይም አይመስለኝም ግዕዝኛ ቁጥር ስለማታውቂ።
ግዕዝ ማንበብ እስከ 10 እኮ እችላለሁ። አንተ ተው።
እሺ።
ኦሪት ዘሌዋውያን
ወደኋላ እሺ፣ ወደኋላ ተመለሽ በደንብ።
ከኋላ ነው የጀመርኩት ግን የለም።
እሺ አዎ፣ ዘሌዋውያን ምዕራፍ 21።
አግኝቼዋለሁ። አግኝቼዋለሁ።
እሺ፣ ምዕራፍ 21 ላይ።
እሺ ቆይ መጀመሪያው ላይ ላውጣው። ምዕራፍ ስንት ነው ያልከኝ?
21።
ሁለት፣ ሶስት፣ አምስት፣ ስድስት፣ ሰባት፣ 11፣ 12።
ገጽ 121 ላይ እሺ። አቦ ቤት ይመችሽ። አቦ ገጽ 121 ላይ ሂጂ። ሰማሽኝ? ዮዮ ገጽ 121 ላይ ሂጂ እሺ፣ እዛ ላይ ታገኘዋለሽ።
እሺ 20 21 ስለ ካህናት ቅድስና ነው የሚለው።
አዎ፣ ከቁጥር 16 ጀምሪ። አሁን ከቁጥር 16 ከቁጥር 16 ጀምሪ።
ከቁጥር ስንት?
16።
እሺ thank you የኔ ቆንጆ thank you። አንድ፣ ሁለት፣ ሶስት።
ምን እንደሚያስቀኝ ታውቃላችሁ? አንቺን አይደለም። እሺ አንቺ እስከዛ ውጪ።
እሺ።
ካሜራ እየታየህ ነው የምትሉኝ ሰዎች ያማችኋል? ጤነኛ ናችሁ?
ካሜራ።
እሺ ቀጥይ። እሺ ቁጥር 16 ጀምሪ።
16ን የቆጠርኩ አስጠፋብኝ በእግዚአብሔር። አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እንዴ እሱማ ከሆነ ያልፋላ ከ21።
16 አያልፍም
እኮ 16 የሚል የለማ።
21 ላይ
ስንት ላይ እንደሆነ?
21 ላይ አልገባሽማ። ተዮዮ ደግሞ ውይ።
ይኸው ላሳየህ። ይኸው።
እሺ ምዕራፍ እኔ ጋር አዙሮ ነው የሚያሳየኝ።
እንዴት ላድርግልህ? እሺ።
እንዴት ታደርጊዋለሽ? ምንም ማድረጋችኝ። አሁን ምን ታደርጊያለሽ መሰለሽ? እንደገና ተመለሽ። ገጽ 121 ላይ ሂጂ እስቲ። ገጹ ራሱ 121ኛው ገጽ ላይ ነው።
በይሄ ገጹ በእንትን አይደለማ በግዕዝ ነው።
እሺ በቃ ድጋሚ ቁጠሪ፣ ወደኋላ ተመለሽና 21 21 ቁጠሪና ነው።
ግን ስለ ካህናት ቅድስና ነው የሚለው ርዕሱ። ልክ ነኝ?
እሺ ሁለት ምዕራፍ ወደኋላ ሂጂ እስቲ። ሁለት ምዕራፍ ወደኋላ ሂጂ።
የህግ መተላለፍ ቅጣት ይላል። አንድ ወደኋላ ሲሄድ
ከዛ ሂጂ።
አንድ ደግሞ ወደኋላ ሲሄድ የቅድስናና የፍትህ ህግ ይላል።
እሺ እስቲ ውረጅ እስቲ ወደ ታች እስቲ አሁን ከቁጥር 16 16 አይ ቁጥር 16።
እዛው ላይ እንዳለው።
እስቲ።
እሺ። አምስት፣ እሺ፣ ስድስት፣ ሰባት፣
ቁጥር 16 አዎ።
9፣ 10፣ 11፣ 12፣ 13፣ 14፣ 5፣ 16።
እስቲ አንብቢው አሁን ጀምርሽ።
በሕዝብህ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም። እኔ እግዚአብሔር አምላክህ ነኝ።
ይሄ አይደለም። ወደኋላ አንድ ምዕራፍ ወደኋላ ተመለሽ።
እ?
አንድ ምዕራፍ ወደኋላ።
አንድ ምዕራፍ ወዴት ልሂድ? ወደ ላይ?
ወይኔ እሺ፣ ምን አለ መሰለሽ፣ ቆይ እንደው ስለ ካህናት ቅድስና የሚለውን እስቲ እዩ። ስለ ካህናት ቅድስና የሚላል አይደለ? የካህናት ቅድስና ርዕስ ነው ያለው።
ስለ ካህናት ቅድስና።
አዎ፣ እስቲ።
የቅድስናና የፍትህ ህግ ነው የሚለው።
የካህናት ቅድስና እስቲ ወይኔ።
የካህናት ቅድስና የሚለውን እዩ ምዕራፉን።
ምዕራፍ ስንት ላይ ነው?
ምዕራፍ 21 ነው። የካህናት ቅድስና ይላል። እስቲ ወደኋላ ወደፊት እያለች
በዚህ ልመለሰው፣ ወደዛ ወደ ቅድም ያልከኝ ጋር ልሂድ።
አዎ።
21 አስጠፋኝ። 21 ምንድነው የሚለው ርዕሱ?
የካህናት ቅድስና።
ይቅር በለኝ። እሺ፣ የካህናት ስማኝማ፣ ምዕራፍ ስንት ላይ ነው የካህናት ቅድስና የሚለው? ምዕራፍ 21 እናውጣልኝ አንዴ።
አውጣላት እስቲ። ያው እሺ።
የሃይማኖት በዓላት፣ ከዛ የህግ መተላለፍ ቅጣት፣ የቅድስናና የፍትህ ህግ አይደለም አልከኝ። የካህናት ቅድስና አይደለማ ኢብራሂም?
አይደለም፣ አይደለም።
እሺ ታገሰኝ። እሺ አንዴ ልቁጠረው። በቃ ምንም ማድረግ አልችልም። ኦሪት ዘሌዋዊ 1 2 3 4 5። ቆይ እሺ ሊያወጣልኝ ነው። አንዴ።
እስከዛ እነሱን ላውራን። እሺ ያውጣልሽና እንቀጥላለን። ቤቲ ግን ይመችሽ። እውነት ቤቲ፣ እኔ እኮ approach ይገርመኛል። ገጽ 121 አለችኝ። ከዛ ደግሞ የካህናት ቅድስና ቢስሚላ፣ ከዛ 38ኛው መስመር አሁን ያዝኩት። በቃ ለሌላ ጊዜ እኔ ራሱ አልቸገርበትም። አመሰግናለሁ። እሺ ቤቲ። እሺ እና ይገርማችኋል፣ እንደዚህ ነው። እኔ ማዛም ብለውብኛለችኝ ቶሎ አሳይቻት እሄዳለሁ። እንደዛ ነው እላችኋለሁ። It's okay, fine, whatever, whatever you trying to boast, girl. አሁን ካሜራ ተጠንቀቅ የሚሉኝ ሰዎች ማለት ነው። እሺ እንትን ምን እንዳያሳይብኝ ነው የምጠነቀቀው። አገኘች። ይሄ
የካህናት ቅድስና ነው ያልከኝ?
አዎ።
እሺ።
38ኛው መስመር ላይ ውረጂ።
ዮርዲ ዮርዲ ጎበዝ ተማሪ እ
38ኛው መስመር ላይ ውረጂ።
ልቁጠረው ወደ ታች።
አዎ።
1 2 3 4 5 6 7 8 9 10። ስንተኛው ላይ?
38 ረግ።
እሺ።
እስቲ ቀጥይ።
ላንብበው።
አዎ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለአሮን እንዲህ ብለህ ንገረው፣ ከወገንህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን መባ ያቀርብ ዘንድ አይቅረብ። እሺ አሁን ይሄ ቅድም ያነበብክልኝ ነው አይደል? ስለዚህ አሁን የዚህን ትርጉም እንትን ብዬ ልምጣ፣ ልጠይቅና ልምጣ።
ቀጥይ፣ መጀመሪያ አንብቢ።
አንድ አነበብክልኝ እኮ ነው።
አንብቢ ወይ አላቅልሽም።
ሙሉን?
አዎ፣ እሷን part አንብቢ። አቁሚ ስልሽ ታቆሚያለሽ።
እሺ። አይቅረብ፣ ንጹህ ያልሆነ ሰው ሁሉ አይቅረብ። እሺ። እውር፣ አንካሳ፣ አፍንጫ ደፍጣጣ ወይም ጆሮ ቆራጣ፣ እጀ ሰባራ።
እጀ ሰባራ። እሺ።
እጀ ሰባራ።
እሺ። አረ መጽሐፉ ላይ
ቆይ አንዴ። እሺ ይኸው አንዴ ቆይ አንዴ አስገባሻለሁ። እጀ ሰባራ፣ እግረ ሰባራ፣ ጎባጣ፣ ድንክ ወይ አይነ መጭማጫ ወይም ቅንድበ መላጣ ወይም እከካም ወይም ቋቁቻም ወይም የአባላዘሩ ፍሬ አንድ የሆነ ነውረኛ ሁሉ አይቅረብ።
መላጣ እሺ ለምንድን ነው የማይቀርበው? እግዚአብሔር አይናገርም ተባብለን ተስማምተናል። ይኸው
ብሉይ ኪዳን ነው እኮ ይሄ። እሺ ቆይ ልጠይቅና ልምጣልህ እንዳትወጣ።
የምትጠይቂው ግን ማለት ነው ዮዮ ያኔ እግዚአብሔር ተሳስቷል ወይ ነው የምጠይቂልኝ። ምክንያቱም ብሉይ ኪዳን አዲስ ኪዳን የሚባል ነገር
ትምህርት ላይ ነኝ፣ አትንጫጩብኝ። እሺ።
እግዚአብሔር ያኔም አልተሳሳተም፣ ወደፊትም አይሳሳትም። ተግባባና?
አይሳሳትም። እሱማ ፍጹም አምላክ ነው።
ያኔ ብሉይ ኪዳን የሚባል አሁን አዲስ ኪዳን የሚባል ነገር የለም። ያኔ ይህን ትእዛዝ እሱ ካዘዘ ያኔ ተፈጽሟል። ያኔ እሱ ያዘዘው ነው። ሰው እግዚአብሔር የኔን ቅንድብ አይቶ አንተ ቅንድብ መላጣና እኔ ቤት እንዳትደርስ አይለኝም
እኮ። ስለዚህ አሁን እኔ ስለማላቅ ማለት ነው ጠይቄልህ ልምጣ።
አዎ በቃ ጠይቀሽ ትመጫለሽ።
አሁን እንዳለክ
እና ሰላት ልሄድ ነው አሁን ሰግጄ መምጣት አለብኝ ወይስ እንደዚህ?
ጠብቀኝ። ካልተመለሰልኝ ነገ እንገባለን።
አይደለም ተመለሽ ከሰላት ስመጣ እገባለሁ። ተመለሽ።
እሺ።
Follow አድርጊኝ።
Follow አድርገኝ። Follow back ልመልስልህ።
አርጌሻለሁ። እኔ follow back ልመልስልህ አላለችም። ደፋር ነሽ። አድርጊኝ። እሺ።
ቆይ አንዴ፣ በዚህ አጋጣሚ ኢብራሂም አንድ ነገር ልበልህ። እዚህ ጋር አሁን መማማር ነው አይደል ያዝ ነው።
አዎ።
ከሱ ቤተሰብ እዚህ ጋር እየመጣችሁ ይሄ ያልተማረ ሰው ንግግር አትሳደቡ። እሺ፣ አለማወቅ ኃጢአት አይደለም። It's normal። ይሄ ልንማማር ልንተዋወቅ ነው እንጂ የገባነው ልንሰዳደብ አይደለም። Mention እያደረጋችሁ ምናምን የምትሰዳደቡ ሰዎች እረፉ። በቃ thank you። Follow
መውጫቸው። እሺ follow back አድርጊ። ተመለሽ እመጣለሁ፣ እልክልሻለሁ። እሺ መልካም ጊዜ ሆነልሽ ለጊዜ እና ዮዮ ከረሜላውንም በዛው እየበላሽ እሺ።
ቻው።
ቻው ቻው።
ከየትኛው ቤተ እምነት ነህ? እንድንወያይ ይፈልጋሉ ከኔ ጋር።
እሪ ራሱ የሌለ ስፈልግን ያገኘው ማለት ነው። ባለፈው አምልጠን ሄድከው፣ አሁን እኛ ቤት መተህ
እናንተ guest ላይ ያላችሁት ሁላችሁም ተደርድራችሁ ወላ ዛሃራ ነሽ ወላ ኡስታዝ ነሽ ወላ አሊም ነሽ፣ ኑ ተሰብሰቡና ግጠሙኝ።
አሊም ነሽ፣ ያው እሱን ነው ያልከው። አሊም ነሽ መቼስ እኛ ነን አይደለም። እና ይገርምሃል፣
አቡኪን እኮ አገኘሁት፣ አቡኪን አገኘሁት።
አንተ እኔን ላሽ አልከኛ። እንዴት ነው እንደጠበቅኩ?
ምን ላሽ?
ኧረ ደርሶኛል፣ ዜና ደረሰ። በነጋታው ቤት መጣሁ እኮ እዛ አንተ የነበርክበት ቤት።
አቡኪ ልጅ እግር ነው፣ ታዳጊ ነው። እንግዲህ አላህ ያሳድገው። ሲሮጥ ራሱ ወድቆ ነበር፣ ተደፍቶ ነበር። በቃ ወቤት ውስጥ ወደዚህ ወደዛ ሲሮጥ እንደው እድግ ያርግ የሚያስብል አይነት የለም እንዴ አቡኪ?
እንትን ነው እባክህ፣ copy link እንዲያደርጉለት ይፈልጋል። እንትኑ በጣም እያስቸገረው ነው account ኡ። እንደዛ።
በእንትን account ቢቀይረው እኮ አሪፍ ነው። በንግድ ባንክ የቲክቶክን ትቶት።
ተቋረጠ። ደህና ሰምቻችሁ ነበረ፣ ተቋረጠ።
አይ
መጨረሻ ላይ ነው የሰማሁት አወከር ሊወድቅ ነበረ ሲል ጃ።
አዋ ነገር ነገሩ ነው የሚሰማ ድሮ ማለት
ጃ እንዴት ሰላም እንዳልኩ ልናገር። እንደዚህ ልጅ አለ እንደዚህ ወደ ላይ ዋሊሳት ለበረከት።
ሰላም አለይኩም ሀቢቢ። አሌክስ አስራ አራት ነው። አቡኪ መልስ ይመ ዋሌክስ ሰላም አብራቱ።
ኧረ እንደዛ አይደለም፣ እንደዛ አይደለም። እኔ ላሳይ። ሰላም አለይኩም። ሰላም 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 ሰላም።
ዋሌክስ ሰላም ወራህመቱላሂ ወበረካቱ። እንደው እኔን ሲያየኝማ ፈነጠዘ። ጠረጴዛ ስር ይገባል። አንዴ በዛ ሸልኮ ጃቢር ጃቢር አለኝ ስለው በዛ ጋ ገብቼ በዚህ ጋ እወጣለሁ አለኝ። እሺ አልኩት። ገባና ወጣ። ጎበዝ ነው እንደ ልጅነት አለ።
እኔማ አንተን አላገኘምኩም ነገር እንዲህማ የምትተረብ ከሆነ እኔ ገደልከኝ ማለት ነው።
ጃ በጣም በቃ እኔ ሳየው ራሱ ስማ ብድግ አደረገኝ ወደ ላይ። ኧረ ጃ መሬት ላይ መልሰኝ ይለዋል። አላመነም ታውቃለህ።
አቡኪ basketball ተጫዋች ነው የሚመስለው።
ኧረ እባክህ።
ማለቴ የወልቂጤ ማለት ነው። የወልቂጤ ፌዴሬሽን።
ደህና ደህና
እናንተ ገራሚ ናቸው እኮ እነሱ። ስማ፣ አንተ ግን እኔን ለምንድን ነው ማግኘት ያልፈለግከው?
እንዴ ለምን እነሱን ራሱ እኮ በድንገት በአጋጣሚ ነው እንጂ አህመድ ራሱ ሲያለቃቀስብኝ ነበር።
እንዴ አንተ ነገሩ አንተን ካገኘው አስቸጋሪ ነው። አሁን በዚህ ሰዓት ከባድ ነው። አንተ ቲክቶክ ሳቆም ነው አንተ
እዚህ ሲል እዚህ ነኝ እዛ ነኝ፣ እዛ ነኝ ሲሉኝ እዚህ ነኝ፣ እዚህ ነኝ ሲሉኝ እዛ ነኝ። ኢብሮ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ።
አንተ አታበላሽ፣ እንደዛ አይደለም። ኢብሮ እንዴት ነው? ሰላም አለይኩም ወራህመቱላህ። አሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
በጣም ነው ደስ ያለኝ ጃን ማግኘት ወላሂ። እና በቃ profile ኡ ላይ ይሄ ነው። እሺ profile ላይ ያለው ነው። በቃ ሌላ ሰው እንዳትገምቱ።
ጃ ከሰቆጣ ተመለስኩ እያለች ነው ዛራ።
ተመልሼ ነበረ፣ ተመልሼ ሄድኩኝ። ዓለም የስላሴ አማኝ ነው የሚለው።
አይ አይደለም።
ዓለም ሰላም ነው? እንዴት ነሽ?
አለሁ ይመስገን። እንዴት ነህ? እግዚአብሔር
ኦርቶዶክስ ነሽ? አ? እኔ ኦርቶዶክስ ነበርኩ፣ ከኦርቶዶክስ ወጣሁ።
አዎ፣ ኦርቶዶክስ
ምን ትመክሪኛለሽ?
ያው አንተ ታውቃለህ፣ በገባህ እውነት እንድትቀጥል ነው የምፈልገው። ማንም የገባውን እውነት ይዞ መሄድ አለበት። ምክንያቱም እምነት የነፍስ ጉዳይ ነው እንጂ የቲፎዞ እና like እከሌ እንዲህ ነው ብሎ የሚመራው ሳይሆን እንዲገባ አንብበህ ገብቶ ከሄድክ ገብቶ ትኖራለህ ማለት ነው። ሰው ምንም አልልህም።
ጃ በንግግር
እውነት ግን ሁለት አይደለችም አለምዬ።
ጃ
አይ ዝም ጌዴ ስማ፣ የደበኩት ጥይት አለ አወጣዋለሁ።
በንግግር
ችግር የለም። የደበኩት ጥይት አለ፣ ችግር የለም። እንዴ ሁለት እውነት አለ እንዴ አለም?
ማለት
እውነት እኮ አንድ ናት።
ያ ሰው በገባው መልኩ ነው የሚሄደው። Like አንተ እውነት ገብቶኛል ካልክ በዛ በገባህ እውነት ላይ ነው የምትቀጥለው። ምክንያቱም አንተ የቆምክበት እውነት ነው ብለህ ነው የምታስበው ማለት ነው። ሰው ያንን ነው የምልህ። እኔ አሁን የቆምኩበት እውነት ነው ብዬ ያዝኩት ነገር አለ። ገባ? ያ ደግሞ ለእኔ ነው እውነትነቱ የሚገባኝ እንጂ ለአንተ አይደለም።
አይ አይደል፣ ሁላችንም እኮ አንድ አይነት ጭንቅላት ነው ያለን አይደለ? የተመረጠ ጭንቅላት ያለው ሰው እኮ የለም። ለአንቺ የሚገባሽ ነገር ለእኔም ይገባኛል፣ ለእኔም የሚገባኝ ነገር ለአንቺ ይገባሻል። እና ምንድነው ሰው ደግሞ ውሸትን ይዞ እውነት ብሎ ተሸክሞ ሲሄድ አይ ለአንተ እውነት ከሆነ ይመቻ አይባልም። ለአንተ ሊሆን ይችላል፣ ግን የያዝከው ነገር እውነት አይደለም። እውነት ማለት ይሄ ይሄ ነው ማለቱ ተገቢ ነው ብዬ አስባለሁ።
ይኸውልህ ወንድም አለሜ፣ አሁን እኔ እዚህ ጋር የሆነ ነገር ብናገር የሆነ ነገር እንደሚፈጠር አውቃለሁ። So ምንም ልልህ አልችልም።
ነው አይፈጠርም።
እኔ ምንም ልልህ አልችልም። ግን ማለት እንድናቅ የተሰጠን የሆነ ማለት አሁን ለምሳሌ እኛ መጽሐፍ ቅዱስ ላይ ከእውቀት ከፍዬ አውቃለሁ ነው የሚለው ቅዱስ ጳውሎስ። ስለዚህ ከፍለህን የምታውቀውን ፈጣሪ እንዲረዳህ ወይም ደግሞ አምላክ ብለህ ያዝከው እንዲረዳህ ትለምናለህ። ባለህ በችሎታ ደግሞ አንተ የራስህን መረዳት ታራምዳለህ። እኔ አሁን እዚህ ጋር እንዲያ ነው እንዲህ ነው ብልህ ለአንተ ላይ ገባህ ይችላል። ኦርቶዶክስ ከነበርክ የቆምክበትን ቦታ ወይም በፊት የነበርክበትን ቦታ ትክክል አይደለም ብለህ ሄደሃል አይደል? So እኔ ምንም ልልህ አልችልም። አሁን እዚህ ጋር ትክክል የሆነው ቦታ ላይ ነው እውነት ላይ ነው ያለሁት ካልክ so በቃ እውነት ላይ ነው ብለህ ነው ማመን ያለብህ እንጂ ከኔ ምን አይነት ምክር ትጠብቃለህ?
አይ አይደለም። ምን አይነት ነገር እንዳለ ታውቂያለሽ? አንዳንድ ጊዜ እኔና አንቺ መሀል አንድ ያለ ሀቅ አለ ወይ አንቺ ያልተገለጸልሽ እውነት አለ ወይ እኔ የዘለልኩት እውነት አለ። የዘለልኩት ማለት ነው። እና በአንቺ ንግግር ውስጥ ወይ እኔ የዘለልኩትን እውነት አገኘ ይሆናል ወይ ደግሞ አንቺ እውነት ነው ብለሽ የገባሽውን ነገር ውሸት መሆኑን ትረጃለሽ። ግን አሁን ምንድነው ሰዎች እንዲወያዩ አሁን አንቺ ያልሽው ነገር እኮ ልክ ነው። ሰው ባመነበት ያድር ባመነበት ይኑር ዘንድ መልካም ነው። ያንንም ነገር ለሰዎች respect ማድረጉ አሪፍ ነው። ግን አንዳንድ ጊዜ ደግሞ ለሰው ውዴታ ሲኖርሽ መልካም ነገርን ለሰዎች ትመኛለሽ። ለምሳሌ እዚህ ንጽጽር ላይ ሁለት አይነት ሰዎች አሉ ወይ ደግሞ ሶስት አይነት ሰዎች አሉ። አንዳንዶቹ ሰዎች ያገኙትን የዘላለም ሕይወት ለሰዎች ለማካፈል ላይ ከልባቸው ለሕሊናቸው ብለው ያለምንም ጥቅም ሲጮሁ ይውላሉ። ገባሽ አይደል? አንዳንዶቹ ደግሞ የሰውን ሃይማኖት ለማብጠልጠልና በቃ የሰውን ሃይማኖት አብጠልጥሎ የራሳቸውን ሃይማኖት ከፍ ለማድረግ የሚያነጻጽሩ ሰዎች አሉ። ሶስተኞቹ ደግሞ ለመታወቅ famous ለመሆን ምንም አይነት ነገር ውስጥ ይገባሉ። ገባሻ? ግን ሰው የገባውን ሀቅ ለሰው እስከ ማስያዝ ድረስ በቃ በዚህ intention የሚሄድ ከሆነ ከዚህ በላይ ሰውኛነት የለም። ከዚህ በላይ ለሰዎች ፍቅርሽን መውደድሽን የምትገልጭበት ምንም አይነት መንገድ የለም። ገባሽ አይደለ? እና አሁን ለምሳሌ እኔ ምን ትመክሪኛለሽ ብዬ እንትን ስል እኔ እንደኔ የአንቺን respect አድርግሻል፣ ግን እንደኔ opinion like አንቺ የዘላለም ሕይወት አላገኘሽም ብዬ ስለማምን maybe የአንቺን judge ከማድረግ ሳይሆን አንቺ ያለሽን ነገር ከማስረዳት ጀምረሽ አንዳንድ point ኦችን እንድታሳየኝ እንዳሳይሽ ነበር። ግን point ኡ ምንድን ነው? አንድ እውነትን ያለው ያንን እውነት በጋራ እንካፈል እና ተዝቀን አንድ ላይ ተጠራቅመን ወደ ጀነት እንግባ ነው። ያ ነው point ኡ።
አመሰግናለሁ። ማለት ትክክል ነህ። ማንም ሰው እኔ ድኛለሁ ብሎ እስካመነ ድረስ እሱ የዳነበትን መመስከር ግዴታው ነው ብዬ አምናለሁ። ትክክል ነህ። ያንተ ያልከኝ ነገር ትክክል ነው። ግን እኔ አሁን እዚህ ጋር ምናልባት አዎ ኦርቶዶክስ ነኝ፣ አምኜ ነው የምኖረው። እኔ ለምሳሌ እንደኛ አስተምሮ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። So አምኜ ተጠምቄያለሁ ብዬ አስባለሁ። በእርግጥ የልጅነት ጥምቀት ነው የወሰድኩትኝ፣ በህፃንነቴ ነው። So የቤተሰቤን ሃይማኖት ነው ይዤ ያለሁት ብዬ ነው ማስበው። ግን አሁን አንተ ኦርቶዶክስ ነበርክ። I think አንተ ከኔ የተሻልክ ሰው ነህ። ምክንያቱም ተረድተህ አንብበህ የሆነ ነገር ጥያቄ የፈጠረብህ ነገር አለ እዚህ ጋር፣ ሰው እዚህ ጋር እውነት አለ ብለህ ሄደሃል። እኔ አሁን አንተን ለመመለስ የሚሆን ማንነት የለኝም እውነት ስናገር፣ ወይም ደግሞ ለአንተ እንዲህ ነው ብዬ የማስረዳበት እውነት የለኝም። ግን እየተማርኩ ነው፣ እያወቅኩ ነው። ጌታ በፈቀደና በወደደ መጠን እምነቴን በጣም ነው የምወደው። ከዚህ በፊት እንዲያውም አንድ ጥያቄ ጠይቄ ትንሽ ወጀብ ነገር ተነስቶብኝ ነበረ። So እዚህ ጋርም ስገባ ምናልባት ደስ የማይላቸው ሰዎች ይኖራሉ። ግን ነፃ ፍቃድ አለኝ። እንደኔ ሃይማኖት ነፃ ፍቃድ አለኝ። የትኛውም ቦታ ላይ ብቆም፣ የትኛውም እንትን ላይ ብገኝ በነፍስ የምጠየቀው እኔና እኔ ብቻ ነኝ ብዬ አምናለሁኝ እና እዚህ ጋር like የሆነ ነገር እንዲፈጠር አልፈልግም። ገባ? ምንም ልልህ የምችለው ነገር የለም። በቃ እኔ ብዙም እውቀቱ ስለሌለኝ ጃዬና ይህንን ነው የምልህ።
አዎ፣ እኔ like አንድ ነገር ልንገርሽ፣ ሁለተኛ ሁለት ደግሞ አንድ ጥያቄ በቃ ጠይቀሹ እንድትረጁ የምፈልገው ነገር አለ። እነሱ ልንገርሽ። አንደኛው ዝም ብዬ እንደ ምክርም ሊሆን ይችላል፣ ጥሩ ነገር ነው ብዬ አስባለሁ። ሁለተኛው ደግሞ አንድ ጥያቄ እንድትረጁ የምፈልገው ጥያቄ ማለት ነው። ገባሽ አይደል? አንድ ጥያቄ እና እሱን አንቺ ለመማር ምክንያት ይሆንሻል። ሄደሽ መምህራኖችን ጠይቀሽ ከዛ ይህንን ትማሪያለሽ እና ተምረሽ መጥተሽ ደግሞ እስቲ የተረዳሽውን ነገር ባታስረጅንም ምን ላይ እንደደረሽ ምናምን ትነግሪናለሽ፣ ፈቃደኛ ከሆንሽ ማለት ነው።
መልካም እሺ።
ጃክዬን mute አድርጉት እስቲ። ምን አልሽኝ አለም?
ወንድም አለኝ ችግር የለውም።
እሺ አዎ፣ አንዱ ዋናው ትልቁ ወሳኙ ነገር ሰማይን ምድርን የፈጠረ አምላክ አለ።
ማለት
አንቺም አምላክ አለ ብለሽ ታምኛለሽ፣ እኔም አምላክ አለ ብዬ አምናለሁ። እና ይሄ አምላክ እኔና አንቺንም እኩል ይወደናል። በጣም ነው የሚወደን ሁለታችንንም ማለት ነው። አማኝም ብንሆን አማኝም ባንሆን ማለት ነው። እና ይሄኛው አምላክ ሰሚም ተመልካች ነው። ከማንም በላይ ደግሞ ለእኛም ቅርብ ነው፣ ለአንቺም ቅርብ ነው፣ ለእኔም ቅርብ ነው ማለት ነው። እና ሁል ጊዜ በነገሮች ውስጥ ምን ብለሽ ትጠይቂዋለሽ መሰለሽ? አንተ ሰማይን ምድርን የፈጠርክ የዓለማት ጌታ ሆይ፣ እኔ ስለ ነገሮች ለማስተንተን ምናልባት ጭንቅላት ሊኖረኝ ይችላል፣ ግን በቂ እውቀት፣ በቂ አቅም፣ በቂ የሆነ ጭንቅላት ላይኖረኝ ይችላል። ስለዚህ በነገሮች ውስጥ በአንዳንድ ነገሮች እንዳልሰናከል፣ በአንዳንድ ነገሮች ምክንያት ወደ ጥመት እንዳልሄድ አንተ እርዳኝ፣ አንተ አግዘኝ። እኔ በህይወቴ ላይ ስልጣን የለኝም። አንተ ስልጣኑን ይዘህ ቀጥተኛውን መንገድ ምራኝ፣ አግዘኝ፣ ከተለያዩ እኔን ወደ ጥመት ከሚዳርጉኝ ነገሮች አንተ ጠብቀኝ ብለሽ ሁል ጊዜ ጸሎት አድርጊ፣ ሁሌ ማለት ነው። ከዚህ በላይ ትልቁ መሳሪያ የለም። ከዛ ቀጥሎ ነው ያለው ነገር ይሄ የአንቺ ጥረት ምናምን ነገር እሱ ነው ያለውና በዚህ ጸሎትሽ ደግሞ ምን ታኪበታለሽ መሰለሽ? በንጹህ ልብ አምላክን መፈለግ፣ በንጹህ ልብ ማለት ነው። ከልብ ይሄ አምላክን መጠማትና አምላክን መፈለግ፣ አምላክን የማምለክ፣ አምላክን የመገዛት፣ አምላክን የመታዘዝ ይሄ ይህ በንጹህ ልብ የምፈልግ ማለት ነው። ይህንን ነገር በንጹህ ልብ ፈልጊው። ይሄ ነገር እንደ ምክር ነው። እኔ በጣም የጠቀመኝ፣ ማንም ሰው ይጠቅመዋል ብዬ የማስበው ነገር ነው። አምላክን በንጹህ ልብ መፈለግ፣ አምላክን በንጹህ ልብ ወደ ህይወታችን መጋበዝ፣ ይህንን ነገር ማድረግ ጥሩ ነው ብዬ አስባለሁ። I think ሀሳቡ የሚገዛሽ ይመስለኛል። ወደ ሁለተኛው ነገር ሲሄድልሽ ደግሞ ያው ኦርቶዶክስ እንደመሆንሽ መጠን በተዋህዶ ታምናላችሁና ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብላችሁ ታምናላችሁና የኢየሱስ ክርስቶስ ስጋው የተፈጠረው ፈጣሪ ሆኗል ብላችሁ ታምናላችሁ እናንተ ያምናሉ ኦርቶዶክሶች። ይህ ምናልባት የማታውቂ ከሆነ የኢየሱስ ክርስቶስ ስጋ ፍጡር ነው ብሎ የተፈጠረ ነው፣ ግን ከመለኮት አንጻር የመለኮትን ባህሪ ገንዘቡ ስላደረገ ይሄ ስጋው የተፈጠረው ስጋ ፈጣሪ ሆኗል ብለው ያመልኩታል ማለት ነው። እና ይሄ መሆኑ እንዴት ነው ማለት አንድ ፍጡር የሆነ ነገር ፈጣሪ መሆን ይችላል ወይ ከዕለታት አንድ ቀን ተነስቶ? Plus ደግሞ ይሄ ስጋው እንኳን ፈጣሪ ቢሆን ያልፈጠራቸው ነገሮች አሉ ከመፈጠሩ በፊት። ለምሳሌ አዳምን አልፈጠረም ይሄ ስጋና ሁሉንም ነገር ያልፈጠረ ነገር እንዴት ነው ፈጣሪ ሊሆን የሚችለው? ጥያቄን ካገኘሹ ማለት ነው። እቺን ነገር በደንብ ሂጂባት። ጥያቄው ካልገባሽ እደግምልሻለሁ።
እሺ፣ ማለት like ለአዳም አዳም ከሳተ በኋላ ነው ክርስቶስ ኢየሱስ ወደዚህ ምድር የመጣው እና ስጋን ተዋህዶ። ኔትወርክ ይሰማለሁ?
እየተሰማሽ ነው፣ እየተሰማሽ ነው።
Okay። አዳም ከሳተ በኋላ ነው ወደዚህ ምድር ክርስቶስ የመጣው፣ አዳም ስለሳተ ማለት ነው። አዳምን ለማዳን ወይም ደግሞ አዳምን ነፃ ለማውጣት። ስለዚህ እርግጠኛ አይደለሁኝም አሁን ስለዚህ ለማብራራት የሚሆን ብቃት ስለሌለኝ ሰው መጽሐፍ ቅዱስን አነብና አባቶችን እጠይቃለሁኝና ግን ስጋው ይመለካል ብዬ አላምንም እኔ።
ነው ሲያስተምርሽ የነበረው
ከመጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ላይ ስጋው ይመለካል የሚል አለ መጽሐፍ ቅዱስ ላይ እንደዚህ ቃል በቃል?
አይ መጽሐፍ ቅዱስ ላይማ እኮ ተዋህዶ የሚል እኮ የለም። ግን አስተማሪ አንቺን አሁን ከሚያስተምሮች ውስጥ አንድ ሰው ስጋው እንደሚመለክ ላሳይሽ ይችላል፣ ላሰማሽ ይችላል፣ መረጃ ማለት ነው። Like most of the thing እኮ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ተዋህዶን አያወራም። ምንም የሚያውቀው ነገር የለም ስለ ተዋህዶ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ይሁን ምንም እንትን የሚል ነገር የለም። አብዛኛቹ እንደዚህ አስተማሪዎች ናቸው የሚፈቷችሁ እና ስጋው በደም ይመለካል፣ ፈጣሪም ሆኗል ተብሎ ይታሰባል። እና እኔ አሁን ጥያቄውን እንድትመልሽልኝ ሳይሆን ይሄ ጥያቄውን understand አድርገሽው ይሄን ጥያቄ በደንብ understand ካረግሽው ሄደሽ ይህንን ጠይቀሽ እዚህ ነገር ላይ ምናልባት ከዚህ ብትጀምሪ ከኔ ጋር ምናልባት ዛሬ የተዋወቅነው ወደፊት እንቀጥል ይሆናል እና እንደ ትውውቅ ከዚህ ብንጀምር ብዬ አስቤ ነው። እና ኦርቶዶክስ ሃይማኖት ሰዎች like ሃይማኖቶች like የኦርቶዶክስ ሃይማኖት ተከታይ ወንድ ልጅ ያመልካሉ፣ የተፈጠረው ወንድ ልጅ ማለት ነው። እና መረጃ ልሰጥሽ እችላለሁ አስተማሪ
Bad የሆኑ word ኦችን እንዳትጠቀምብኝ፣ ምክንያቱም እኔ Like ዙሪያዬ ያሉ ሰዎች ኦርቶዶክሶች ናቸው።
No, አይደለም።
እንደነገርኩ ነፃ ፍቃድ አለኝ። ምንም ይሁን መሆን ነፃ ፍቃድ አለኝ። በነፃ ፍቃዴ ከማንም ጋር አልደራደርም። ግን በምንም አይነት ሁኔታ even ኦርቶዶክስንም even ሙስሊምም ሆነ እኔ like በምፈጥራቸው ወይም ደግሞ ለእኔ በሚያስተምሩኝ መምህራኖች ማንኞቹም ይሆኑ bad word ን እንዲጠቀሙ አልፈልግም። ሰው ወንድ ልጅ እናመልካለን የሚል ነገር ተነግሮም ተሰብኮም ስለማያውቅ ቅድም አንተ እንዳልከው ፍጹም አምላክ ፍጹም ሰው ሆኖ ክርስቶስ ኢየሱስ ከድንግል ማርያም ተወልዷል፣ ወደዚህ ምድር መጥቷል።
ላሰማሽ።
ይሄ እናምናለው፣ still ም እያመንኩ ነው። So እኔ ጋር እውነት አለ ብለህ ካልክ አንተ so የራስህን እውነት ብቻ እንድታስተምረኝ ነው የምፈልገው። የአላህን አምላክነት እንድታስተምረኝ ነው የምፈልገው። ከዛ ስለ መጽሐፍ ቅዱስ ደግሞ እኔ ሄድና እነዛን አባቶች እጠይቃለሁ፣ ኦርቶዶክስ አስተማሪዎችን እጠይቃለሁ። እዚህ ጋር አንተ ያስያዝከኝ ነገር አለ፣ ትክክል ያልሆነ ነገር ካለ እንትኑ ማለት እኔ ጋ ነው እንትኑ ማለት ነው።
ይኸው ላሰማሽና እንደ መረጃ ትይዥውና ትጠይቂያለሽ ሄደሽ። እኔ አይደለም ያልኩት አስተማሪያችሁ የእናንተ። ላሰማሽና እንቀጥላለን። ዝም ብዬ እኔ ከራሴ አይደለም ያመጣሁት ብዬ ላሰማሽ።
Yeah፣ አይ ወንድ ልጅ አሁን ለምሳሌ ወንድ ልጅ አመልካሉ ያልከውን እኛ አስተማሪዎች አያስተምሩም። ወንድ ልጅ እናመልካለን ብለው አያስተምሩም።
ላሰማሽ። ላሰማሽ።
እንደዚህ አይነት አስተምሯል።
ላሰማሽ።
Okay።
ሲባል ግን ክርስቲያኖች በደንብ ስሙኝ።
ወንድ ልጅ ነው የምታመልኩ ሲላችሁ አዎ በሏቸው please።
ስለዚህ ፍጡር ነው የምታመልኩት። ለምን የፍጡር አመልካለሁ?
ሰማሹ ምን እንዳለ?
ክርስቲያኖች በደንብ ስሙኝ። ወንድ ልጅ ነው የምታመልኩ ሲላችሁ አዎ በሏቸው please።
ስለዚህ ፍጡር ነው የምታመልኩት።
ሰማሿ? ወንድ ልጅ ነው የምታመልኩት ሲሏችሁ
ያ ሰምቼዋለሁ። ምናልባት ግን ይህ አስተማሪ ማን ነው ከምን angle ተናገረው የሚለውን sorry።
መዝሙር ያሬድ። መዝሙር ያሬድ ነው። ከምን angle እንደተናገረ ደግሞ ላሰማሽ። አንድ like TikToker ላይ የሚያነጻጽር ልጅ አለና በስነ ስርዓት ወንድ ልጅ እንደሚያመልክ መሰከረና ለሱ ነው እሱ ላይ ተመርኩዞ ነው። ቆይ ላሰማሽ።
ሰው የሆነው ክርስቶስ ጾታው ወንድ ልጅ ነው።
ይህን ወንድ ልጅ ታመልከዋለህ?
አዎ አመልከዋለሁ። ያን የተወለደውን ልጅ እናመልከዋለን። ምክንያቱም አምላክ ስለሆነ የተወለደው በትንቢት የተነገረለት አምላክ ስለሆነ።
ወንድ ልጅ ታመልካለህ?
አዎ ወንድ ልጅ አመልካለሁ። የተወለደውን ቀድሞ እግዚአብሔር የሆነው ሰው ያልነበረው ከዛ በኋላ ሰው የሆነውን እግዚአብሔር እናመልኳለን።
ወንድ ልጅ እንደምታመልክ ለዚህ መልስ የሰጠውን ነው። ሰምተሽዋላ? ወንድ ልጅ አመልካለሁ በስነ ስርዓት እና በኦርቶዶክስ ሃይማኖት ወንድ ልጅ ይመለካል አስተማሪዎች እንዳሉት ማለት ነው። ያው ምናልባት ለአንቺ አዲስ ሆነ እንጂ ይሄ ቆየ እኮ ይሄንን ካመኑ።
Okay፣ አይ ይኸውልህ አንዳንዴ ማለት እኔ normally አሁን እዚህ ጋር መልስ ለመስጠትም ምናምንም አይደለም። እኔ አንተ እንትን ያልከውን ነገር የተናገሩትን ስለሆነ ያሰማኝ okay፣ ችግር የለውም። ግን of course ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ወንድ ወይም የወንድን ምሳሌ ይዞ ነው የመጣው ብዬ አምናለሁ። እኔም ግን ፍጹም ሰው ፍጹም አምላክ ነው። ወንድ ልጅ ከድንግል ማርያም ወንድ ልጅ ትወልጃለሽ የሚልም አለ መጽሐፍ ቅዱስ ላይ፣ ስሙንም አማኑኤል ትይዋለሽ። Of course ወንድ ነው፣ እንደ ወንድ ነው ጾታውን የማምናለሁ። ይሄንን እኮ ግን ያው ወንድ ልጅ እናመልካለን እንደዚህ ገንጥሎ የሚባል አይመስለኝም። ለዛ ነው ዞሮ ዞሮ ያው ሃይማኖት የነፍስ ጉዳይ ነው። በማንኛውም ሁኔታ ሰው የራሱ መረዳት አለው። በራሱ መረዳት የሚያውቀውን እውነት ይመሰክራል፣ ይናገራል። እኔ ግን መሰረቴ መጽሐፍ ቅዱስ ነው ብዬ ነው ማምነው ሰው። ስለዚህ ችግር የለውም፣ እጠይቃለሁ። Bro ዬ አመሰግናለሁኝ።
ማለት እኔ አሁን መሰረታዊ የሆነ ጥያቄ በመረጃ የማታምኝበትን ነገር ሳይሆን ከምታምኙ ነገር ተነስቼ እየጠየኩሽ እንደሆነ እንድትረጂ ነው እነዚህን ነገሮች የሰጡሽ እና challenge ም እንዳላደርግሽ ማለት እንድንወያይ አልፈለግኩም። ያው አንቺም ለመወያየት እንትን ስላላልሽ ፍቃድሽ ስላልሆነ ማለት ነው። ግን ማለት ነው መጽሐፍ ቅዱስ ነው እኔ ማንም ሰው እንትን ቢል መጽሐፍ ቅዱስ ነው ማምነው ምናምን ስትይ ሰማሁ።
Yes፣ መጽሐፍ ቅዱስ ነው የክርስትና መሰረት መጽሐፍ ቅዱስ ነው። Of course መጽሐፍ ቅዱስ ነው ማምነው።
አዎ አለምዬ፣ አሁን መጽሐፍ ቅዱስ ምን ይላል መሰለሽ? እስቲ አንድ ቃል አለ መጽሐፍ ቅዱስ፣ በመጽሐፍ ቅዱስ ላይ አብ ኢየሱስን ባሪያዬ ይለዋል እና ኢየሱስ የአብ ባሪያ ነው ብለሽ ታምኛለሽ? መረጃ ሰጥሻለሁ ከፈለግሽ።
ይኸውልህ ወንድም አለሜ፣ አሁን እዚህ ጋር እንደነገርኩህ እኔ እውቀት የሌለኝ ተራ ምዕመን ነኝ። Like የ social media ተመቸና በገዛ ስልክ የመጣሁኝ እንጂ ምንም አይነት እውቀት የለኝም። እና መጽሐፍ ቅዱስ ደግሞ የራሱ አውድ አለው የሚፈታበት እና ያን ነገር ብስት ሌሎችን ማሳት ስለማልፈልግ እንዲያ ነው እንዲህ ነው አልልህም። እና የራሳችሁን ነገር የምታስተምሩኝ ነገር ካለ እኔ የራሴ ግንዛቤ መውሰድ ስለምችል ሙሉ ሰው ስለሆንኩኝ ያን ነገር እንድታደርጉልኝ እፈልጋለሁ። ከዛ በተረፈ ግን ስለ መጽሐፍ ቅዱስ አሁን እዚህ ጋር እንትን ስለሌለኝ like ያለ እውቀት ገብቼ ምንም ማጨማለቅ አልፈልግም።
ችግር የለውም። በቃ ግን መጀመሪያ ያልኩሽን ነገር እሷን ነገር እንትን ብለሽ ትነግሪኛለሽ። እሺ፣ ምናልባት አዲስ ነገር የሚኖር ከሆነ የተረዳሽውን ነገር ትነግሪኛለሽ። ጥሩ ጊዜ ነበረን። አመሰግናለሁ። ኢብሮ ቀጥሉ በቃ።
እሺ፣ thank you so much።
እሺ፣ ጀዛከላ ኸይር ጃ። I think ከዓለም በላይ አንድ ልጅ አለና ሌላ ክርስቲያን መግባት የሚፈልግ ካለ መግባት ትችላላችሁ። ማን ነው የሚለው ስምህ? ዳንሳ ሰላም ነው? ከላይ ያለው ይሰማል?
ይሰማል ይሰማል።
ኢየሱስ አምላክ ነው።
ኢየሱስ አዎ አምላክ ነው። ማረጋገጫ አለኝ።
እሺ ስጠኝ እስኪ። መጀመሪያ ምን እናደርጋለን? በመስፈርት ነው የምንመጣው። መጀመሪያ ኢየሱስ ራሱ እኔ አምላክ ነኝ ብሏል አላለም ካልክ ከዛ በኋላ ሌሎቹ ላይ እንሄዳለን።
እሱ መጀመሪያ ፎቶ እዚህ የለም የለም።
እሺ መልሱን ይኸው ስማልኝ፣ ከነ ጥቅሱ ነው የምሰጥህ። ከዛ አንተ ደግሞ መልሱን መጀመሪያ ስትመልስ ሙሉ መልሱ አምላክ አይደለውም የሚለውን ከመጽሐፍ ቅዱስ መመለስ ካልቻልክ ኢየሱስ አምላክ መሆኑን መጀመሪያ መገንዘብ አለብህ።
የጠየቅኩን ጥያቄ ሰምተኸኛል? ኢየሱስ
ተረዳክ? ይሄንን ተረድተኛል?
መጀመሪያ እየጠየቅኩ ነው እኮ brother፣ አልሰማኝም?
አዎ፣ እኔም መጀመሪያ መልሱን ቃል በቃል ኢየሱስ አምላክ አይደለውም ያለውን ቃል በቃል ካሳየክ መልሱ
መጀመሪያ እንዴ
እኔ አምላክ ነኝ ያለውን አሳያለሁ። ከመጽሐፍ ቅዱስ ነው ማሳየህ።
አሳየኝ።
እሺ፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 17 18 አንብብ መጀመሪያ።
እኔ አምላክ ነኝ ነው የሚለው እዛ ጋር።
አዎ፣ አሁን እኔ ለመክፈት አልተመቸኝም። ምዕራፍ ዮሐንስ ራእይ ክፈት እስቲ።
እኔ አምላክ ነኝ አይልም ዮሐንስ እዛ ጋር እኔ አምላክ ነኝ አይልም። ከይቅርታ ጋር።
እሺ፣ እኔ እሱ አምላክ እንደሆነ ከሱራ መጀመሪያ ከቁርአንም ጭምር ነው። እሺ፣ መጀመሪያ ማብራሪያውን ስማ እስቲ። እሺ ስማ።
እኔ እኮ እኔ እኮ ለጤነኛ ሰው የለም እንዴ እናንተ መሀል እንዴ ሁል ጊዜ ስትመጡ
አይ መጀመሪያ እኔን ስማልኝ። አይ ከሳ
ጤነኛ ሰው መሀል እሺ ቀጥል።
ስማ።
መረጃ
እሺ፣ አላህ ማለት ነው።
አሁን ይኸው አሁን እኩል ማውራት ልንጀምር ነው። እኩል
እሺ፣ እኔን ስማ መጀመሪያ።
አይ የምወደው ልጅ ይህ ነው እሱን ስሙት ብሏል። ኢየሱስን እንስማ፣ አንተን አይደለም የምንሰማው። ኢየሱስ ምን አለ? እኔ አምላክ ነኝ ብሏል።
መጀመሪያ እኔ ያልኩትን ዮሐንስ ራእይ ክፈት ምዕራፍ 1።
እዛ ጋር እኔ አምላክ ነኝ ይላል። እሺ ልከፍትልህ እኮ ነው። ቆይ እያወጣሁ ነው። እሺ አንዴ ተረጋጋ።
እሺ።
እሺ ምን ይላል መሰለህ?
ምዕራፍ 1 ከቁጥር 1፣ ምዕራፍ 1 ከቁጥር 1 አንብብና ከዛ 17 እና 18 አንብብ። ሰጪው መልአክ ነው። የላከው ኢየሱስ ነው። መልአኩን የላከው ኢየሱስ ነው። ተቀባዩ ዮሐንስ ነው።
ወይኔ ኧረ እኔ ስለ ላኪ አልጠየቅኩም። ማን ላከው ብዬ ጠየቅኩ እንዴ?
እሺ።
የጠየቅኩ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። ሰጪው ማን ነው?
ከላይ የቀረው ነገር አለ። አንብባ ጨርሰ አንብብ።
ወይኔ እሺ ቆይ ላይ ልክፈትልህ በቃ ይኸው ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ሰጪው ማን ነው? የመልእክቱ ባለቤት
ኢየሱስ ነው።
አረ brother እዚህ ጋር እግዚአብሔር ይላል። እግዚአብሔር ለኢየሱስ ይላል። ሰጪ ማን ነው ለኢየሱስ?
እሺ እግዚአብሔር ነው።
በቃ ጨረስን። ስለዚህ የመልእክቱ ባለቤት እግዚአብሔር ነው ማለት ነው። አለቀ።
አይ አላለቀም። ጨርሰ ከታች ያለው ጨርስ brother፣ ሙሉ አንብባ። እኮ ሀሳቡ ሙሉ ስታነብ ነው የምታገኘው።
እንቀጥላለን። እሺ እንቀጥላለን። ከዛም ምን አለ? በእሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ አለ። ኢየሱስ ከእግዚአብሔር ወሰደ።
የላከው አዎ።
ቆይ፣ ኢየሱስ ከእግዚአብሔር ወሰደ። ከዛ ኢየሱስ ለመልአኩ ሰጠ፣ መልአኩ ለዮሐንስ አመለከተ ማለት ነው። አለቀ። ከዛ Bible ላይ አሁን የራእይ ዮሐንስ ላይ ኢየሱስም ያወራል።
17።
ኧረ ቆይ እባክህ።
እሺ።
ራእይ ዮሐንስ ላይ ኢየሱስም ያወራል፣ መልአኩም ያወራል፣ ዮሐንስም ያወራል፣ እግዚአብሔርም ያወራል። አሁን ጥያቄው ታች ወርደን ማን ነው ያለው የሚለውን ስናይ ለምሳሌ አሁን እዚህ ጋር ቅድም አንተ ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ አለ። ትክክል ነው። ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ አለ። ይሄ ኢየሱስ ነው ያለው። አሁን እኔ አምላክ ነኝ አይደለም። ፊተኛው ለምንድን ነው ያለው? ሌላ ነገር ነው። ኋለኛው መጨረሻው ለምንድን ነው ያለው? ምክንያት አለው እሱም የተባለበት ማለት ነው። ተግባባን። ፊተኛ የተባለው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እሱም የአካሉ ማለትም የቤተ ክርስቲያን ራስ ነው፣ እሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ይላል። ስለዚህ ፊተኛ ይሆን ዘንድ ከሙታን በኩር ስለሆነ ነው ፊተኛ የተባለው ኢየሱስ። ተግባባን።
ከዛ ኋለኛ የተባለው ደግሞ ለምንድን ነው ብለን ካልን አጭር ነው እሱም መልሱ። በቃ በጣም ቀለል ያለ ነገር ነው። ምንም ይሄን ያለ የሚካበድ ነገር አይደለም። አሁንም ላሳይ፣ ሮሜ ምዕራፍ 8 ቁጥር 29 ላይ ቅድም እንዳልነው ልጁ አለ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አለ። ስለዚህ በብዙ ወንድሞቹ መካከል ፊተኛ እንዲሆን፣ በኩር እንዲሆን ማለት ነው። እዛ ነው እግዚአብሔር ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለልጆቻቸው ፈጽሟልና አለ። ይህ የተፈጸመው በብዙ ወንድሞቹ መካከል ያ በተስፋ ሲነገር የነበረው ፊተኛ አድርጎ አመጣላቸው። ተግባባን? ግልጽ ነው አይደል? ስለዚህ ያ ነው ያለው ነገር ከተግባባን።
እሺ፣ አሁን ያ አንተ ማብራሪያው ያንተ የቀረው ነገር አለ። መጀመሪያ ሙሉ ማብራሪያው እኔ ፊተኛ እኔ ኋለኛ ሲል፣ ስማ ስማ፣
አልጨረስኩም brother፣ አንድ ጊዜ።
እኔ ፊተኛ እኔ ኋለኛ ሲል ይሄ ለአላህ ብቻ የሚተገበረውን ስም ኢየሱስ በራሱ ወስዶ ሲተገበር ምን ማለት ነው? አምላክ አይደለም ወይ?
አይደለም። አዎ፣ ኋለኞች ፊተኞች ይሆናሉ፣ ፊተኞችም ኋለኞች ይሆናሉ። ይሄን ሰምተህ አታውቅም?
ይሄና ይሄ ቃሉ የሚልበትም መጀመሪያ በደንብ አንብብ ወንድሜ። አሁን እኔ ያልኩ ለአላህ ብቻ የሚሰጠውን እኔ ፊተኛ እኔ መጨረሻ ሲል ይሄ ለአላህ ብቻ ወይም ለእግዚአብሔር ብቻ የሚሰጠው ማዕረግ በራሱ ሲተገብር ምን ማለት ነው? ወይ አምላክ አይደለም ወይ?
Bible ላይ ምን አለ መሰለ፣ የ Bible አጻጻፍ እና የቁርአን አጻጻፍ አንድ አይደለም። ለምሳሌ አንተ እንደዚህ ካልክ ትንቢተ ሕዝቅኤል ላይ ምዕራፍ 27 ቁጥር ምዕራፍ 26 ቁጥር 7 ላይ ምን ይላል መሰለ? የነገስታት ንጉስ ናቡከደነጾር ይላል። የነገስታት ንጉስ ተብሎ በቁርአን ላይ የተጠራው አላህ ብቻ ነው። ከአላህ ውጭ የነገስታት ንጉስ ተብሎ መጠራት ክልክል ነው፣ በእስልምና አይቻልም። ተግባባን። ስለዚህ ናቡከደነጾር ምን ሆነልህ? አምላክ ሆነ ማለት ነው በአንተ context። ተግባባን። አጠር ያለ ነገር ነው። አየህ፣ ምን ሆነልህ? ናቡከደነጾር አምላክ ሆነ ማለት ነው እንዳንተ። ስለዚህ አሁን አጻጻፉ ነው ማየት ያለብህ። Bible ላይ ስንሄድ የ Bible አጻጻፍ ራሱን የቻለ፣ የቁርአን አጻጻፍ ደግሞ ራሱን የቻለ ነው። ተግባባን። ስለዚህ አሁን እዚህ ጋር ኢየሱስ ፊተኛ የተባለው ከምን አንጻር ነው? ከወንድሞቹ መካከል በኩር ይሆን ዘንድ ነው። ፊተኛ ሆኖ ከሙታን አስቀድሞ እግዚአብሔር ያመጣው ያንን ነው። ሁለተኛው ደግሞ ምንድነው አስገባኝ እያልክ አልሐምዱሊላህ ምንድነው አስገባኝ እያለ መጨቀጭቀ አስገባው ውስጥ እሺ። ከዛ ኋለኛ የተባለው ደግሞ ለምንድን ነው ያሳየንን። አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 15 ቁጥር 45 ላይ እንዲሁ ደግሞ አለ ፊተኛው ሰው አዳም ሕያው ነፍስ ሆነ፣ ሕያው ነፍስ ሆነ። እሺ፣ ከዛ ኋለኛው ደግሞ በቃ በአጭሩ የኋለኛ የተባለ አለ፣ ፊተኛ የተባለ አለ አይደለ? ኋለኛው የተባለው ማን ነው? ኋለኛው አዳም ማን ነው? ኋለኛው አዳም?
ኋለኛው አዳም የአዳም ሕግ መጥቶ የሻረው ኢየሱስ ነው። አዳም ሞት ላይ በነበረበት ሰዓት ላይ የአዳም ሕግ መጥቶ የአዳም ኃጢአት ሁሉም የሻረው ኢየሱስ ነው።
በቃ አለቀ ማለት ነው። አየህ፣ ስለዚህ ኢየሱስ ኋለኛ የተባለው ከዚህ አንጻር ሲሆን ፊተኛ የተባለው ደግሞ ከወንድሞቹ መካከል በኩር ይሆን ዘንድ ነው ፊተኛ የተባለው። እሺ፣ ይሄ ነው። ለዛ ነው ሌላው ማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ ነገር ግን ብዙዎች ፊተኞች ሆነው ኋለኞች፣ ኋለኞችም ፊተኞች ይሆናሉ አለ።
አሁን የኔ
ስለዚህ አሁን ፊተኛ ኋለኛ ስለተባለ አንድ ነገር አምላክ ነው የሚባል ነገር የለም። ተግባባ? ፊተኛ ኋለኛ ማለት ራሱ የሆነ ትርጉም ያለው ነገር ነው። ግልጽ ነው።
እሺ፣ አሁን ለእኔ ማለት ነው ከዚህ ይሄ ብቻ አይደለም። እኔ አሁን ቃል በቃል ኢየሱስ አምላክ አይደለም የሚለውን ከመጽሐፍ ቅዱስ አንተ አሁን ማሳየት ከቻልክ እኔ እንደውም ቁርአኑን ዛሬ ይቀበላለሁ። ይሄ ማሳየት ካልቻልክ እኔ ሶስት የአምላክ ኢየሱስ አምላክ የሆነበት ሶስት ምክንያቶችን በትንሹ አሳያለሁ።
እኔም ላሳየህ።
አለዚያ ቃል በቃል ኢየሱስ አምላክ አይደለም ያለበትን ማሳየት ትችላለህ። ቃል በቃል።
ላሳየህ። እሺ ቆይ።
ቃል በቃል።
እኮ ላሳየህ ነው። ተረጋጋ። ምዕራፍ 10። Okay። በመጀመሪያ አንድ ጥያቄ ልጠይቅህ ከማሳየቴ በፊት እዚሁ ላይ በጥያቄው ላይ ስለሆነ ማለት ነው።
እሺ።
ቸር ማን ነው?
ቸሩ ያው አንድ ለእኛ የተሰጠው መጀመሪያ አንተ ማሳይ ያለብህ ቃል በቃሏ እሷ እንዳትረሳ።
ልነግርህ እኮ ነው። ቆይ ቸር ማን ነው ነው ያልኩህ ጥያቄ።
ይሄን እኮ እንኳን ለአንተ ማብራራት ብቻ አይከብድም ብዬ ነው የማስበው።
እኮ መልስልኝ። አንተ ለ600 ሰው ነው የምታብራራው። ቸር ማን ነው?
አንድ አምላክ ነው።
ከአንድ አምላክ ውጭ ቸር አለ? የለማ።
የለም።
አንተ ቸር ብዬ ብጠራህና ኧረ ቸር አትበለኝ አንድ አምላክ ብቻ ነው ቸር ብልህ፣ ያው እኔ አምላክ አይደለሁም እያልኩ ነው አይደለ? አይደለ? አባቴ እየሰማኝ ነው?
አቤት አቤት።
አንተን ቸር ብዬ ብጠራህ፣ ለምሳሌ አንተን ቸር ብዬ ብጠራህ እኔ ቸር አይደለሁም አንዱ አምላክ ነው ቸር ብትለኝ እኔ አምላክ አይደለሁም እያልከኝ ነው አይደለ?
ይሄን ለማብራራት ለምሳሌ እኔ አንድ ነገር ልንገርህ። አሁን
ጥያቄ የጠየቅኩህ መልስልኝ።
እሺ ያንተ መልሳለሁ፣ እየመለስኩ ነኝ። መልሱን ለመመለስ አንድ እግዚአብሔርን የተረከው አንድ ኢየሱስ ክርስቶስ ብቻ ነው። ይሄን ለመመለስ ብዙ step ያስኬዳል ወንድሜ።
ጥያቄን መልስልኝ። አንተን
ጥያቄ እየመለስኩ ነኝ።
አዎ እኮ አንተን ቸር ብዬ ብጠራ ኧረ እኔ ቸር አይደለሁም አንዱ አምላክ ነው ቸር ብትለኝ አንተ እኔ አምላክ አይደለሁም እያልክ ነው አይደል? በአጭሩ ይሄ እኮ ምንም የሚያጣላ ነገር አይደለም ወዳጄ፣ አይደለ?
አሁን ይሄ እኮ እኔ ከመጽሐፍ ቅዱስ ውጪ ለምሳሌ እንደዚህ ብዬ ማብራራት አይ መመለስ ስለማልችል እኔ ግልጹን ልመልስ። አሁን ለምሳሌ ኢየሱስ ማንም እግዚአብሔርን ያየ የለም። መጽሐፍ ቅዱስ ላይ ማንም ኢየሱስን እግዚአብሔርን ያየ የለም። ግን እግዚአብሔርን የተረከው አንድ ኢየሱስ ነው። መጀመሪያ ከዚህ ተነስቼ ነው እኔ ላንተ መመለስ ያለብኝ።
ምንም የሚያቋርጠው ነገር የለም። ይሄንን ጥያቄ መልስ። መጀመሪያ እኩል ልናወራ ነው እንዴ? እንዴ ጥያቄ መልስ።
እሺ የቅድሙን እኮ አንተ አሳያለሁ ብለህ ረሳክ እኮ።
እኮ ላሳየህ እኮ ነው። አሁን ከፍቻለሁ እኮ ጥቅስ ላሳየህ።
እሷን ብቻ አሳይ። እኔ እኮ እሷን ሳይ ደግሞ ለአንተ መልስ እሰጣለሁ።
እሺ አንተ ቸሩ አምላክ ነህ ማለት ነው አይደለ? እንደዛ ትስማማለህ?
መጀመሪያ ቃል በቃሏን አንተ ካላሳየክ መልስ አልሰጥም።
እሺ በቃ ላሳየህ በቃ እሺ። እሺ ምን አለ መሰለ ኢየሱስ አንድ ሰው መጥቶ ወደሱ ሮጦ መጣና ተንበርክኮለት ቸር መምህር ሆይ አለው። እሺ ማን ነው የተባለው? ቸር የተባለው ማን ነው?
ኢየሱስ ነው።
አዎ፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ጥያቄው ቸር መምህር ነህ አይደለህም ነው ወይስ የዘላለም ሕይወት ስለ መውረስ ነው የጠየቀው?
ስለ መውረስ፣ ስለ ሕይወት፣ ስለ ዘላለም ሕይወት ነው የጠየቀው።
በጣም ጥሩ። አሁን ግን ኢየሱስ ሌላ ታሪክ ውስጥ ነው የገባው። መጀመሪያ ኢየሱስም ስለምን ቸር ትለኛለህ አለው። ስለምን ምን ማለት ነው?
እሺ
ስለምን ቸር ትለኛለህ ማለት?
እሱ ሌላ አለ ለማለት ፈልጎ አንተ ያው እያልክ ነው።
አረ ቆይ ጥያቄ መልስ። ስለምን ቸር ትለኛለህ ማለት ምን ማለት ነው?
እሱ የራሱ ቸር አይደለም እያለ ነው እያልክ ነው።
ምን ማለት ነው? ስለምን ቸር ትለኛለህ ማለት ምን ማለት ነው?
አሁን እኮ ይሄን ለማንበብ አንድ ላይ ጠቅላላ ከአንድ ጀምሮ ብናነብ ነው የሚሻለው። ግን እኔ አሁን ለምሳሌ ለዚህ ማብራሪያ ለመስጠት ይከብደኛል ወንድሜ።
ስለምን ቸር ትለኛለህ ማለት ምን ማለት ነው?
እኔ አይደለም ባጭሩ እያለ ነው እያልክ እኮ በቃ ብያለሁ። አሁን
አዎ አይደለሁም አለ። ማን ነው አለ። ከዛ ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። ማን ነው ቸር?
እሺ እግዚአብሔር ነው።
ቸር ማን ነው?
እግዚአብሔር ነው።
ኢየሱስስ?
ኢየሱስ ቸር አይደለም አለ።
በቃ እናመሰግናለን። አምላክ አይደለም ማለት ነው። ጨርሰናል። እሺ።
እሺ፣ በዚች ላይ ቁም። ማብራሪያ ከኔ እኔ እሰጣለሁ ለአንተ። አሁን እኔ እኮ መልስ እሰጣለሁ፣ ለዚህ መልስ እሰጣለሁ።
ታዲያ ያዛ
እሺ፣ ለዚህ መልስ እሰጣለሁ። መጀመሪያ እግዚአብሔር የሚባለው ያየ ሰው የለም። ይሄ መጀመሪያ እወቅ።
ጨረስን እኮ brother።
እኔ በአብ እንዳለው አብም በእኔ እንዳለው እኔን እመኑኝ ብሏል። ይሄ መጽሐፍ ቅዱስን ማንበብ ትችላለህ። መጀመሪያ አንብብ። ማንም እግዚአብሔርን ያየ ከሌለ እንዴት አንድ አባቱን ማን ነው ቸር እንደሆነ ማን ነው የሚተርከው? ማን ይተርካል?
በቃ በአጭሩ ማለት ነው ኢየሱስ ቸር አይደለም፣ አንዱ አምላክ አይደለም። እዚህ ጋር ያልቃል ማለት ነው።
ይህ መልስማ ቃል በቃል ያላልኩት መልስ አይሆንም። ይሄ መጀመሪያ ለሁሉም ሙስሊም ይሄ ቃል በቃል ኢየሱስ አምላክ አይደለም ያለውን ለሁሉም ሙስሊም ይሄ እንድታደርስ እፈልጋለሁ። ቃል በቃል ኢየሱስ አምላክ አይደለም።
አሁን እንቀጥል። በቃ እዚህ ጋር እንቀጥል። በቃ ችግር የለውም።
ቃል በቃል።
እሺ በቃ እንቀጥል። ስለዚህ አሁን እንቀጥል፣ በቃ ችግር የለውም። እሺ ከዛ ምን አልክ? አብ በእኔ እንዳለ እኔም በአብ እንዳለው ይላል። ወረድ ብለህ አላየኸውም? እነሱም በእኛ እንዳሉ ይላል። ከዛ ደግሞ እኛም በእነሱ እኔም በእነሱ ዘንድ እንደሆነ አለ እነሱ ውስጥ። ስለዚህ አስራ ምናምን ሆኑ ማለት ነው አንድ ላይ።
እሺ አሁን ለማውጣት ትንሽ ስልክ አይመቸኝም። እሺ አሁን ምን ላይ እንትን
ምንድን ነው? እሺ አሁን ኢየሱስ አምላክ ነው የሚለውን ጥቅስ አጣ። በቃ ቆይ ከአንተ ጋር ልተውና ብስራት ጋር ልሂድ። በቃ እስኪ ያግዝ ጓደኛ። እሺ በመጀመሪያ ከአንተ በፊት ቆይ አልሐምዱሊላህ የሚለው account ለምንድን ነው አስገቡኝ አስገቡኝ ያልከው ወይ ደግሞ ያልሽው? እ? እሺ በቃ እኔ ፈትዋ አልሰጥም። እሺ ከይቅርታ ጋር። እሺ ብስራት፣ ብስራት አለ? እንዴት ነህ?
እግዚአብሔር ይመስገን።
ኢየሱስ አምላክ ለመሆኑ መረጃ ትሰጠኛለህ? ከ Bible ላይ አንድ መረጃ።
እችላለሁ።
እሺ ስጠኝ።
ግን ያው እስቲ አሁን መጀመሪያ እሱ የጠቀሰውን እስቲ እንየውና ከዛ ደግሞ ወደ እኔ እንሄዳለን።
የትኛውን ጥቅስ?
የዮሐንስ ራእይ
አዎ እኔ ፊተኛውና ኋለኛ አለ እንጂ እኔ አምላክ ነኝ አለ እዛ ጋር።
ምዕራፍ 1 ማለት ነው። አይ አሁን እኔ ልጠቅስ ያሰብኩት ሰባትን እሱ አሁን ወደታች ወረደ እንጂ አስቀድሞ ከላይ ሰባትን ቢያየው ይበልጥ ጥሩ ነበር።
አዎ ሰባትን አይቶ ደግሞ ስምንትን ሲያየው ስለ አብ እንደሚያወራ ይረዳ ነበር።
ነው ከደመና ጋር
ብስራት።
እሺ እናንብቧ። ስለ አብ ከሆነ እስቲ እናየዋለን።
እሺ አሁን እንደዛ ከሆነ ጥሩ። ምን አለ መሰለ የሚለውን ነው። እሺ ዮሐንስ ራእይ ምዕራፍ 1 ቁጥር ከ1 እንጀምራለን። እሺ ከ1 ጀምረን እስከ 7 እንወርዳለን። እንዴት ትላለህ?
ይቻላል።
ምን ትላለህ?
ጊዜ እንዳንፈጅ ጊዜ እንዳንፈጅ ብዬ ነው።
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም። አንፈጅም።
እሺ።
ምን አለ መሰለ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎች ያሳይ ዘንድ እግዚአብሔር ለኢየሱስ ሰጠው አይደለ? መልእክቱ የማን ነው? እግዚአብሔር ነው። ከዛ Bible ኡ ላይ እግዚአብሔርም ያወራል፣ ዮሐንስ ራእይ ላይ አብም ያወራል። ማን ነው? አብም ያወራል፣ ወልድም ያወራል፣ እንዲሁም ደግሞ ዮሐንስም ያወራል፣ መልአክም ያወራል አይደለ? አራቱም ያወራሉ። አራቱም ቦታ አለ። ጥሩ። ቀጠለ 2 ቁጥር ላይ እሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ አለ። ለእግዚአብሔር ቃልና ለኢየሱስ ክርስቶስ። ማን ነው የእግዚአብሔር ቃል? ማን ነው ኢየሱስ ክርስቶስ?
ለእግዚአብሔር ቃል የተባለው
ማን ነው?
ትምህርቱ ነው። ትምህርቱ ነው። ኢየሱስ ክርስቶስ የተባለው ደግሞ ኢየሱስ ነው። እግዚአብሔር የተባለው ደግሞ
ኢየሱስ የእግዚአብሔር ቃል አይደለም እንዴ?
በቃል ደረጃ ከሄድን ያው ዝርው ቃል አለ። ሲቀጥል ደግሞ ቃል ደግሞ አለ ወልድ። ዝርው ቃል እኔ እናንተ የምንነጋገረው ቃል እኔ እናንተ የምንነጋገረው ቃል አካል የለውም አይደለ?
Bible ላይ እንደዛ የሚል ነገር የሚለው ነገር አይ መረጃ አለ Bible ላይ አሁን ላልከው ዝርው ቃልና ምናምን የሚል ነገር አለ Bible ላይ ታስረዳኛለህ?
አዎ።
እስቲ ያሳየኝ።
አካላዊ ቃል አለ። አሁን አካላዊ ቃል ወይም ደግሞ ወልድ ቃል ነበር የሚለው የዮሐንስ ወንጌል ምዕራፍ 1 ማለት ነው። ያኛው
እኮ የቱ ጋር ነው? እስቲ አካላዊ ቃል
ዓለም
እስቲ እንዴት ነው ያለው? እስቲ አካላዊ ቃል
እሺ አሁን ዮሐንስ ወንጌል ላይ ያለው ቃል አለ እሱ ቃል ኢየሱስ ክርስቶስ ያ አዳምጠኛ
እኮ አሁን አካላዊ ቃል መሆኑን አስረዳኝ እኮ ነው የምልህ ብስራትዬ። አሁን እሺ
እየተደማመጠ እናውራ።
እሺ።
ይሄኛው ቃል አለ፣ በመጀመሪያ ቃል የነበረው ቃልም በእግዚአብሔር ዘንድ የነበረው ቃል ማለት ነው። ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ይሄ ማለት ነው በመጀመሪያ ወይ ደግሞ ቃል በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ። በዛ በቃል ማለት ነው። ሁሉ በእርሱ ሆነ፣ ከሆነም አንዳች እንኳ ያለ እርሱ የሆነ የለም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል። ከዛ መጨረሻ ላይ 14 ላይ ቃልም ስጋ ሆነ ይላል። ይሄ ስጋ የሆነው ቃል ደግሞ ማለት አምላክ ሰው የሆነበት ማለት ነው። ሰው የሆነበት አምላክ ሰው የሆነበት ማለት ደግሞ ከእመቤታችን የተወለደው ያ ቃል ከእመቤታችን ተወልዶ ኢየሱስ ክርስቶስ ተብሏል። አምላኩ ማለት አምላክ ሰው ሲሆን ሰውም አምላክ ሆነ።
አንተ ነህ እያልክ ያለው እንጂ Bible ኡ እንደዛ አይልም። የቱ ጋር ነው አካላዊ ቃል የሚለው? የቱ ነው አካላዊ ቃል የሚለው የትኛው ነው? ዮሐንስ 1:1 ላይ እንደዛ የሚል ነገር አለ። አካላዊ ቃል የሚል ነገር አለ ዮሐንስ 1:1 ላይ።
አይ እኔ አሁን አንተን ለማስረዳት የተጠቀምኩት ቃል ነው። አንተ ይሄንን ቃል አታውቀውም። አካላዊ ቃል የምልህ ይሄ ቃል ስጋ የሆነ ቃል 14 ላይ ስትወርድ፣ ቁጥር 14 ላይ ስትወርድ ቃልም ስጋ ሆነ ጸጋና
አልሆነም፣ አልሆነም። እሱ ራሱ አልሆነም። አካላዊ ቃል አልሆነም። እንደዛ አይደለም።
ቃል ስጋ ሆነ ማለት ምን ማለት ነው ታዲያ?
ቁጥር 3 ላይ ነው። ቁጥር 3 ነው የሚፈታልን እሱ። ሁሉ በእርሱ ሆነ ይላል።
አዎ።
ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል።
አዎ።
በምንድን ነው የሆነው? ሁሉ በእርሱ የሆነው የተባለው ምንድን ነው እሱ?
ሁሉ በእርሱ የሆነው አምላክ ስለሆነ ነው። እግዚአብሔር ስለሆነ እሱ ከሶስት አካል አንዱ አካል ቃል አሁን እኛ የምንለው
ከሶስት አካል አንተ ነው ያልከው ብስራት፣ አንተ ነው ያልከው። ከሶስት አካል ያልከው አንተ ነህ። እንደዛ የሚል ነገር የለም። ሁሉ በእርሱ የሆነው ያለው እግዚአብሔር በቃሉ ይፈጥራል፣ በእጁ ይፈጥራል፣ በጣቱ ይፈጥራል። እግዚአብሔር በኃይሉ ይፈጥራል፣ በጥበብ ይፈጥራል፣ በማስተዋል ይፈጥራል፣ በብዙ ነገር ይፈጥራል እግዚአብሔር። ይሄ ሁሉ አካል ሆኖ አይደለም። ተግባባን። ስለዚህ ሁሉ በእርሱ ሆነ ያለው እግዚአብሔር በቃሉ መፍጠሩን የሚያሳይ ነው አይደለ? ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው? በቃል አይደለ?
በቃሉ።
ቃል ስጋ ሲሆን በምንድን ነው የሆነው?
ቃልም ስጋ ሆነ ይላል 14 ላይ ማለት ነው። ቃልም ስጋ ሆነ ማለት ደግሞ ስጋ ለበሰ አምላክ
ሆነ ሲል በምንድን ነው? አይልማ አምላክ ሰው ሆነ አይልም። በስሬ አንተ ነው ያልከው እንደዛ። አምላክ
ታዲያ ቃል ስጋ ሆነ ማለት ምን ማለት ነው?
ስጋ ማለት ስጋን ስጋን ያስኮነው ማን ነው?
የምን ስጋ ነው? እኮ ስጋ
ያስኮነው ማን ነው?
የሚጠቅመንን ነገር ነው። ያ brother፣ ያልሆኑ እንትኖችን እንትን አትበል፣ በትክክል እናውራ። የሆነው ያልሆነው ምናምን አይደለም። አሁን ስለ ቃል አወራን፣ ከዛ እያሰፋ ነው ምናምን ለምን እንሄዳለን?
ለምን
አሁን ሁለት ቃሎች እንዳሉ ላብራራልህ ነው።
አይ ቃል ስጋ ፍጡር ነው አይደለ ብስራት?
አዎ።
እኮ ስጋን ያስገኘው ማን ነው? ያስኮነው ማን ነው?
ስጋን ያስገኘው እግዚአብሔር ነው ፈጣሪ።
በምኑ ነው ያስገኘው? በቃሉ አይደለ?
ከአምላክነቱ።
እኮ በቃሉ ይላል እኮ 3 ቁጥር ላይ በቃሉ ይላል።
አዎ።
ስለዚህ ቃል ስጋ ሆነ ማለት እግዚአብሔር በቃሉ ቃልን ስጋን አስገኘ ማለት ነው። ሌላ ነገር የለውም። በስሬ አለቀ። እዚህ ጋር ነው የሚያልቀው። ስለዚህ አካላዊ ቃል የለም፣ አላየንም አካላዊ ቃል።
ስጋን አስገኘ ማለት መጀመሪያም እኮ አስገኝቶ ነበር አይደል? አዳምን።
መቼ? አይ
አሁን እኮ ስለ ፍጥረት አይደለም እያወራን ያለነው።
ይሄ ያለ ወንድ ነው። ይሄ ያለ ወንድ ነው ያስገኘው።
አይደለም።
ያለ ወንድ አሃ፣ ከወንድ ነው የተገኘው እሱ።
አንተ ተፈጥሯል ብለህ ነው እያሰብክ ያለው?
እና ፍጡር አይደል? ፍጡር ነው አላልከኝም? እንደ አሁን ስጋው ብስራት
እሺ አሁን ለመረዳት ከቻልክ እስኪ ወይ አንድ አንድ ደቂቃ እንትን እንበልና።
አይ ብስሬ ቁም ነገር፣ አይ ስጋው ፍጡር አይደለም።
ይሰማል?
ይሰማኛል። አዎ እባክህ ፍጡር አይደለም ስጋው።
ስጋው ፍጡር ነው ማለት በስጋው ፍጡር ነው።
በስጋው ፍጡር ነው የሚል ነገር የለም። ስጋው ፍጡር ነው። አንተ ነህ እንደዛ የምትለው። አሁን ጥያቄው በስጋው ፍጡር ከሆነ ስጋውን ያስገኘው ማን ነው?
አንተ ስላልክ ነው የሌለው። ምን አይነት ወሬ ነው የምታወራው? የለም ማለት ምን ማለት ነው?
በስጋው ፍጡር ነው የሚል እሺ ስጠኝሽ። በስጋው ፍጡር ነው የሚለውን ስጠኝሽ።
በስጋው ፍጡር ነው ማለት እኮ ይሄ የተቀመጠ ነገር እኮ ነው።
የቱ ጋር ነው የተቀመጠው?
አዳም እመቤታችን የያዘችው ስጋ ፍጡር እንደሆነ ይታወቃል።
በቃ ታዲያ በስጋው ፍጡር ነው እንጂ ያልኩ ማነው?
እመቤታችን የለበሰችው ስጋ
በስጋው ፍጡር ነው የሚል ነገር የለም ነው ያልኩ። እኔ ስጋው ፍጡር መሆኑ ግልጽ ነው።
እኮ ያ ስጋ እሺ፣ ያ ስጋ የተፈጠረ ነው ድጋሚ?
በስጋው አዎ፣ እግዚአብሔር በቃሉ ነው ያስገኘው። በቃሉ በይሁን
መቼ ነው የተፈጠረው? በቃሉ እኮ አዳምን አስገኘ።
ማርያም ውስጥ። ማርያም ውስጥ።
አዳምን አስገኘ።
አዎ።
አዳምን አስገኘ አይደለ? መጀመሪያ።
አዎ።
እንዴት ነው ድጋሚ ሰው የሚፈጥረው?
ያለ ወንድ ነው።
ተፈጥሯል እኮ ሰው እኮ።
ያለ ወንድ ፈጠረ።
ለመፍጠር እኮ ሁሉ ይቻለዋል። እኔ መፍጠር አያቅተውም እያልኩ አይችልም እያልኩ አይደለም።
እኮ እሱን ነው
ግን እንዴት ነው
ድምፅህ ተራርቀ ለዛ ነው መግባባት አልቻለም።
ለመረዳዳት ለመቻል
ድምፅህ ርቋል። ቀስ እያለ ነው የሚደርስህ።
አሁን ሳይሰማ?
ይሰማል፣ ይሰማል። ስለዚህ አሁን ይኸውልህ በአጭሩ እኔ ድምፅህ
እንደዚህ ማለት አሁን አንተ አሁን በምናወራው stuff ልንረዳዳ አንችልም። ወይ ደግሞ የሆነ አንድ ደቂቃም ብትሆን እኔ ላውራ፣ ከዛ አንድ ደቂቃ ደግሞ ከዛ አንተ ታወራለህ። አይሆንም?
እሺ አውራ። እሺ አንድ ደቂቃ ሰጠው። እሺ ያው ከ11 ነው፣ ከ12 ላይ ታቆማለህ።
እሺ እኔ ጋር ከ12 ነው።
ያው እኔም ጋር ከ12 ከ13 ታቆማለህ። እሺ ቀጥል።
መጀመሪያ ስናነሳ ስለ ቃል ነው ያወራነው። ቃል ደግሞ ሁለት አይነት ቃል ይኖራል። ዝርው ቃል የምንለው ወይም ደግሞ እኔ እናንተ የምንነጋገርበት ቃል ነው። ሁለተኛው ቃል ደግሞ የትኛው ቃል ነው? በመጀመሪያ ቃል ነበር የተባለው ዓለም ሳይፈጠር የነበረው ቃል ነው። ከዛ በኋላ ደግሞ 14 ላይ ስንወርድ ቃልም ስጋ ሆነ ጸጋና እምነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ወይም ደግሞ ከአባቱ ዘንድ ያለውን ክብር ያለውን አየ ነው ማለት እንደ ሰው ሆነ፣ ሙሉ ሰው ሆነ። አሁን እኛ ምናምነው ኢየሱስ ክርስቶስ ምንድን ነው? አምላክ ፍጹም ሰው፣ አምላክ ነው፣ ፍጹም ሰው ነው ብለን ነው እኛ ምናምነው። ይህንን ስናምን ደግሞ አንተ አሁን ስለምትለው ቃል ደግሞ እዛ ጋ የተቀመጠው አንደኛ ዝርው ቃል ነው። ሁለተኛ ደግሞ ይሄ አካላዊ ቃል ወይም ደግሞ አምላክ ሰው የሆነበት ወይ ደግሞ
Okay። እሺ ያ ጀማ ቤተልሔም እሺ ነይ ግቢ። አሁን እኔ ማንንም የሚገባ ሰው አለ? የሚገባ ሰው ማለት ነው። እንደዚህ መርፌ ትሰጥና ከዛ በኋላ ነገ ተመልሰው ምን ያደርጋሉ? ያው እንደምታውቁት ማለት ነው። እኔ ልሄድ ነው። ማን ነው የሚገባው? ማን አለ? ወይስ ልዝጋው እንደ ቤቱ? ዛህራ የለችም? ዘግቼው ልሂድ እኔ አንዴ። እሺ ነይ ግቢ። እሺ ዛህራ። እንዲህ ቦክስ ልጫወትብህ እንደዚህ ይዤ ማለት ነው። እንደዚህ እንደዚህ እንደዚህ።
አቤት ይሰማል። ኢብራሂም።
ቦክስ fight እንግባ አንዴ። Fight ትገባኛለህ?
ይሰማል።
ትገባኛለህ? Fight።
ይሰማል ይሰማል።
Fight ትገባኛ እንዴ? ይመቻል።
ኢብራሂም ይሰማል።
ዛሬ ሰላም አለይኩም። ምንም እንዴት እንደምታ እሺ። እና መልካም ጊዜ ይሁንላችሁ። መልሼ እመጣለሁ። ዛሬ አለሽ?
ሰላም አለይኩም።
እሺ።
እሺ ወገናችን።
ኢብራሂም ይሰማል።
ቤትህ ያስቸግራል መሰለኝ።
ይሰማል። ቀጥል፣ ጥያቄ ካለ ከስር አስገባ ስትሉ የነበረው መግባት ትችላላችሁ አሁን።
እሺ፣ የኔ ጥያቄ እስኪ ስሙኝ።
እሺ፣ ቀጥል።
እሺ፣ አሁን በቁርአን መሰረት አንድ ሰው ኃጢአት ቢሰራ ይቅር ማለት የሚችል ማን ነው?
አላህ።
አላህ ብቻ ነው። ጥሩ፣ አላህ ብቻ ከሆነ በእኛ ላይ ደግሞ አንድ ሰው ኃጢአት ቢሰራ ይቅር ማለት የሚችል አንድ እግዚአብሔር የሆነ ኢየሱስ አለ። ይሄም ማስረጃ ለማሳየት ፈልጌ ነው።
ኢየሱስ ኃጢአት ይቅር ዘንድ ስልጣን ተሰጥቶት ነው። ስልጣን ከተሰጠኝ
ስልጣን አለው እያልኩ እኮ ነው ለኢየሱስ።
እኮ ስልጣን አምላኩ ሰጥቶት እኮ ነው። ታዲያ የራሱ የሆነ ምንም ስልጣን የለውም። ኃጢአትን ያስተሰርይ ዘንድ ስልጣን አምላኩ ሰጥቶት ነው።
ስልጣን እና ይሄ ከተሰጠ እና አንድ የአምላክ ባህሪ እኮ የተሰጠው ለአላህ ብቻ የተሰጠው ባህሪ ለእግዚአብሔር ለኢየሱስ የተሰጠ አምላክ አይደለም ወይ?
No, ባህሪውን እኮ አይደለም፣ አምላክ የአምላክን ባህሪ ሳይሆን የሰጠው ኃጢአትን ያስተሰርይ ዘንድ ስልጣን ነው የሰጠው።
እሺ፣ መጀመሪያ መጽሐፍ ቅዱስ እናነብና ከዛ በኋላ እናወራለን።
Okay፣ አንብብ፣ ችግር የለብኝም።
እሺ፣ መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 2 ከቁጥር 6 እስከ 12 ያለው ነው።
እኮ አንብብ። አንብብ። ምንድን ነው እዛ ላይ ማስረዳት የፈለግከው? ይሰማል? Pause ከሆንክ
ጥቅሱ እሺ ምዕራፍ 2 ከቁጥር 6 እስከ 12 ነው ያለው እና ይሄ ስልጣን ከተሰጠው አምላክነት ባህሪውን ይክዳል ወይ?
እኮ አምላክ አይልክ ስልጣን ከተሰጠው ሐዋርያቶችም ከእሱ በላይ ከእሱ ካደረገው በላይ ያደርጋሉ እኮ፣ ምክንያቱም ስልጣን ስለተሰጣቸው ማለት ነው። ኢየሱስ ክርስቶስ ከኔ በላይ ታደርጋላችሁ አላቸው። እኔ የማደርገውን ከኔም በላይም ታደርጋላችሁ አላቸው። ግልጽ ነው። ስለዚህ አንድ ሰው ኃጢአት ሊያስተሰርይ
ይሄ አሁን ለመልስ አሁን ለምሳሌ ከመጽሐፍ ቅዱስ መልስ ከሆነ ይቀበላለሁ፣ ግን ዝም ብዬ እንደዚህ በአፍ አልቀበልም።
ልስጥ ማስረጃ።
እሺ ስጭኝ።
እሺ። ምዕራፍ 2 ከቁጥር 10 ክበት።
የት የት?
ማርቆስ ወንጌል ምዕራፍ 10 ከቁጥር 2።
ከምዕራፍ 10 ከቁጥር 2። እሺ፣ ወጥቼ ላንብብና ልግባ።
ቁጥር 10 ነው ያለው። ምዕራፍ 2
ከቁጥር 10፣ ምዕራፍ 10 ከቁጥር 2።
ምዕራፍ 2 ከቁጥር 10።
እሺ፣ ምዕራፍ 2። ይሰማል።
ምዕራፍ 10 ከቁጥር ማነው? ምዕራፍ 2 ከቁጥር 10 ላይ።
እሺ፣ ማርቆስ ነው ማቴዎስ ነው?
ማርቆስ።
እና ይሄ እኔ ባነበው አሁን ለማንበብ ባለው ውስጥ ነው እኮ ያለው። ሌላ አዲስ ነገር ይኖራል ብዬ አላስብም። አሁን ላነብ እኮ ነው እኔ አሁን ማርቆስ 2 ምዕራፍ 2 ከቁጥር 6 ጀምሮ እስከ 12 ላነብ ብዬ ነው የተነሳው መጀመሪያ።
እኮ ኃጢአትን ያስተሰርይ ዘንድ አምላኩ ነው ስልጣን የሰጠው። እዛ ላይ እንደውም ስትመለከተው አምላኩ ኃጢአት ያስተሰርይ ዘንድ ስልጣን እንደሰጠው ነብይ እንደሆነ ምናምን የተረዱት እንትኖች ራሱ ከዛ የነበሩት ግለሰቦች ራሱ ማለት በዘመኑ የነበሩ እሱን ሲከተሉ የነበሩ ደቀ መዛሙርት ራሱ እንደዛ ነው የተረዱት እንጂ አምላክ ብለው አልተረዱም።
እሺ፣ ይሄ ጥሩ ነው። አንድ ሰው ኃጢአቱ ምንም ቢሆን የመጨረሻው ኃጢአት የመጨረሻውን ይቅር ማለት የሚችል አንድ እግዚአብሔር ብቻ ነው ማወቅ ያለብሽ መጀመሪያ የመጨረሻው ማለት ነው።
የፍርዱ ቀን ዳኛ።
አዎ፣ ማለት አንድ ሰው ኃጢአት የሰራው የመጨረሻው ማንም ሰው ኃጢአት አሁን እኔም አንድ ሰው ይበድላለሁ፣ አንቺም የሆነ ኃጢአት ትሰሪያለሽ። ግን ሁሉም ሰው አሁን ለምሳሌ እርስ በርስ ይበዳደላሉ። ግን አሁን አንድ ሰው አንዱን ይቅር ብል ግን ዋናው እኔ አሁን አንድን ሰው በድዬ እሱን ይቅር ብል ግን የመጨረሻው ለሰው ይቅር ማለት የሚችል አንድ እግዚአብሔር መሆኑን ይወቅ መጀመሪያ።
No፣ ኃጢአት ያስተሰርይ ዘንድ ስልጣን ተሰጥቶ ስልጣን ከተሰጠኝ እኔ ማድረግ እችላለሁ እኮ። ይሄን በጣም ቀላል እኮ ነው። አምላክ ስልጣን ከሰጠህ እኮ ትችላለህ። ኢየሱስ ክርስቶስ የራሱ የሆነ ምንም ነገር የለውም። ሁሉም ነገር ስልጣን ተሰጥቶት ነው። ኃጢአት ያስተሰርይ ዘንድ አሁን ምዕራፍ 2 ከቁጥር 10 ሉቃስ ላይ
ስለዚህ እሺ
ኃጢአትን ያስተሰርይ ዘንድ ስልጣንን ተሰጠው አለ። በቃ ስልጣን ከተሰጠው ይሄንን ማድረግ ቀላል ነው እኮ፣ በጣም ቀላል ነው።
ስልጣን ከተሰጠው እና አንድ ሰው እንኳን እግዚአብሔር ያየ የለም ይላል ቃሉ መጽሐፍ ቅዱሱ። መጀመሪያ አንድ ሰው እንኳን እግዚአብሔር ያየ የለም፣ ግን ያ እግዚአብሔር አብን የተረከው አንድ ኢየሱስ ነው። መጀመሪያ ሰው አብን ያየ የለም። ስለዚህ ይሄ ደግሞ ወደ ዮሐንስ ወንጌል ምዕራፍ 6 አካባቢ ምዕራፍ 14 ላይ ነው ያለው።
አብን ያየ የለም። እናንተ ናቸው አምላክ ታይቷል የምትሉት እንጂ
ልጨርስ፣ ሀሳቡን ልጨርስ።
እሺ።
ስለዚህ አብ በእሱ እንዳለ እሱም በአብ እንዳለ እመኑኝ ነው ያለው እንጂ ስለዚህ አንድ ሰው እኔ አሁን አብን አየው ማለት ኢየሱስን ሳያምን አብን ማየት አንድ ሰው አይችልም። መቼስ ቢሆን ቃሉ መጀመሪያ ካነበብሽ ማለት ነው።
እኮ እስከ መጨረሻ አንብበዋ። ይሄኛው አብ በእኔ እንዳለ አብን በእኔ እንዳለ ካለ በኋላ እኮ ይሄንስ ባታምኑ ስራውን እመኑ ብሏል እኮ።
እኔም በአብ እንዳለው እመኑኝ ነው ያለው። እንኳን ለዚህ ስራውስ ቢሆን
ስራውን እኮ ነው የአብ የሰጠውን ስራ ኢየሱስ ክርስቶስ ሊሰራ ነው የመጣው፣ ወይም ደግሞ ያንን ተግባር ሊተገብር ነው እንጂ የመጣው አብ በእኔ እንዳለ ሲባል አብ ኢየሱስ ነው እየተባለ አይደለም። አብ የሰራ ስራ ብሎ ያዘዘውን ትእዛዝ ሊፈጽም ነው የመጣው፣ ወይም ደግሞ ያን ቃል አስተላለፍ ብሎትኝ የሰጠኸኝን ቃል ሰጥቻቸዋለሁ አለ። እነሱም ተቀበሉት፣ አንተም እንደላከኝ አመነዋል። መልእክቱን ሊያደርስ ስለመጣ ያን መልእክት በማድረስ ደረጃ አብ በእኔ እንዳለ አብ እኔም በአብ እንዳለሁ እያለ ይናገራል። ያ ማለት ምንድነው? ያን ስራ ሊሰራ የአብ የሰጠውን ተግባር ሊተገብር ስለመጣ ነው።
ስለዚህ ይሄ እንደዚህ ከመጣን ጥሩ ነው። ግን ዋናው ነገር ኢየሱስ እግዚአብሔር እንዳለ እግዚአብሔርን የተረከው ማን ነው? ይሄን መልሽ እስቲ።
ነቢያት በአጠቃላይ ሰብከውታል። ነቢያት በአጠቃላይ በኢየሱስ ክርስቶስ ዘመን ኢየሱስ ክርስቶስ
ስለዚህ እኛ የኛ እምነታችን ማለት ነው። እኛ መጀመሪያ አብን የተረከው አንድ ኢየሱስ ነው። ያለ ኢየሱስ ደግሞ ወደ አብ መሄጃችን መንገድ የለም። ደግሞ ይሄ ነው መንገዳችን። ከቁጥር 14 ዮሐንስ ወንጌል 14 ቁጥር 6 ላይ ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ እኔ ሕይወት፣ እኔ እውነት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም ካለ ስለዚህ ሌላ መንገድ የለም ማለት ነው። ይሄ ደግሞ መንገዱ ኢየሱስ ነው፣ ሕይወትም ኢየሱስ ነው። እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ ካለ ከዚህ በቀር ከኔ በቀር ወደ አብ የሚመጣ የለም ካለ መንገዱ ሌላ የለም። ሌላ ሁሉ ውሸት ነው። ስለዚህ የኛ ተስፋችን አንድ ኢየሱስ ብቻ ነው።
መዳረሻው ምንድነው? የኢየሱስ መንገድ ከሆነ መዳረሻው ምንድነው? አብ ነው አይደለም?
ወደ አብ ነው መዳረሻው። ወደ አብ የሚሆነው ኢየሱስን በማመን ነው እንጂ
እኛ ሙስሊሞች እኮ ታዲያ ይሄን እናምናለን። እኛ ሙስሊሞች ይሄን እናምናለን። ይሄን የማያምን ሙስሊም ሙስሊም አይደለም። ገብተዋል። እኛ ሙስሊሞች ነቢያቶች መንገድ ናቸው። ኢየሱስ ክርስቶስ ጭምር መንገድ ነው ብለን እናምናለን። መንገድ ነው ያኔ ወደ ቀጥተኛው መንገድ የሚመራ ነው። ለዛም ነው ቁርአን ላይ ራሱ ጌታ የጌታችን ነው፣ ስለዚህ ተገዙት የቀጥተኛው መንገድ ነው ብሎ መንገድ አሳይቷል፣ መንገድ አስተምሯል። ይህ መንገድ ነው ብሎ ማለት ነው። ስለዚህ ሁሉም ነቢያቶች የመጡት መንገዱን ሊያሳዩ ነው። ወደ አንዱ አምላክ ኑ እያሉ ጥሪ ሊያቀርቡ ነው የመጡት እንጂ እነሱ ሊመለኩ አይደለም። ኢየሱስ ክርስቶስን ሊመለክ ሳይሆን የመጣው አንዱን አምላክ መንገድ ሊያሳይ ነው የመጣው። ስለዚህ አንተ ማምለክ ያለብህ ኢየሱስን ሳይሆን የኢየሱስን ፈጣሪ አንዱንና ብቸኛውን አምላክ ነው። እኛ
እንደዚያ ከሆነ ይሄ አያስኬድም። ኢየሱስ ሲል እኔም በእኔም እመኑ በአባቴም እመኑ ብሎ ነው የጀመረው እንጂ በእኔ አትመኑ በአባቴም አትመኑ አላለም። በእኔም እመኑ በአባቴም እመኑ ነው ያለው።
በኢየሱስ ክርስቶስ ማመን ማለት እኮ ምን ማለት ነው መሰለ? ምን አለ ስለ ዘላለም ሕይወት ሲናገር የዘላለም ሕይወት ምንድን ነው ተብሎ ሲጠየቅ ኢየሱስ ምን አለ መሰለ?
እውነተኛ አምላክ ብቻ የሆንክ አንተን የላከውንም ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ በኢየሱስ እመኑ ሲባል አንድ ሰው በኢየሱስ አመን የሚያምነው መልእክተኛ መሆኑን፣ ሰው መሆኑን፣ ፍጡር መሆኑን፣ አምላክ ሕይወት እንደሰጠው ማመን ግልጽ ነው። አምላክ እንደላከው መልእክተኛ እንደሆነ ማመን፣ መንገድ ሊመራ እንደመጣ ማመን። በቃ እኛ ሙስሊሞች ደግሞ ይሄንን እናምናለን። እናንተ ግን
እሺ፣ ጥሩ ማብራሪያ ሰጥተሻል። ግን አንድ መልስ ይሄን ለሚጠይቀው መልስ ካልመለሽ ኢየሱስ አምላክ እንደሆነ እኔ ቀደሞ አራት ነጥብ አድርጌ ዘጋለሁ ማለት ነው። ምክንያቱም ይሄ ጥያቄ የኔን ካልመለስሽ ማለት ነው።
መለስኩልህ እኮ እኔ።
እሺ፣ የኔ ጥያቄ የሚሰምኛ አሁን ልጠይቅሽ።
እሺ።
ኢየሱስ እኔ አምላክ አይደለሁም እኔን አታምልኩኝ ያለው በመጽሐፍ ቅዱስ ብቻ ካለ ካሳየሽ ይሄን ካንቺ ማየት ፈልጋለሁ። አለዚያ ይሄን ማሳየት ካልቻልሽ ኢየሱስ አምላክ እንደሆነ እኔ ደግሞ አምናለሁ ማለት ነው። ይሄን ቃል በቃል ነው መልሱ የምፈልገው ቃል በቃል ነው።
አምላክ ነው ያለ እኮ ነው ማስረጃ ማምጣት ያለበት። አምላክ ነው ብሎ ማድረግ፣ አምላክ ነው ብሎ claim የሚያደርግ ሰው እኮ ነው አምላክ ነው ብሎ ማስረጃ ማምጣት ያለበት። ያንማ ሙሴ አምላክ ነው አምላክ አይደለም የሚል ካላመጣ
ሙሴ እኮ ራሱ እኔ አምላክ ነኝ አላለም እኮ።
ቆይ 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 እንጂ ተረጋጋ። ኢየሱስም አምላክ ነኝ አላለም እኮ። አምላክ ነኝ ካለ claim ማምጣት ያለብህ አንተ ነህ። ምክንያቱም አምላክ ነው ብለህ እያመንክ ያለኸው አንተ ነህ ነው ያለ
እኔ እኮ ማስረጃ። ያንቺም ትክክል ነው። እኔ ብዙ ለማሳመን ሞክሬያለሁ፣ ግን እኔ በተዘዋዋሪ indirectly ነው የጠየቅኩሽ። ግን ይሄን ካልመለስሽ ኢየሱስ እኮ አምላክ መሆኑም አንቺ መልሰሻል ማለት ነው።
ኢየሱስ ሰው ይልክ ኢየሱስ ሰው እንደሆነ ነብይ እንደሆነ ለምሳሌ ዮሐንስ ወንጌል ምዕራፍ 8 ከቁጥር 40 ላይ ሰው ነኝ አለ። አሁን ከአብርሃም የሰማሁትን እውነት ነው፣ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉ ትፈልጋላችሁ ነው?
ቃል በቃል ይሆናል ይሄ መልስ።
ቃል በቃል። ቆይ አንድ ጊዜ ልንገርህ፣ ሰው መሆኑን ማለት ነው። ከአምላኩ እየሰማ የሚናገር መልእክተኛ እንደሆነ ራሱ ተናግሯል። የላከኛ በእርሱ የምናገረውና የምለውን ትእዛዝ ሰጠኝ አለ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፍርድ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ አንተም እንደላከኝ አመነው አለ። በቃ መልእክተኛ ነው፣ ሰው ነው። አብ በራሱ ሕይወት እንዳለው ለወልድም እንዲሁ ሕይወት እንዲኖር ሰጥቶኛልና አለ። አለቀ። ሁሉ ነገር ተሰጥቶት ነው። አብ በሰማይና በምድር
ብዙ ብዙ መልሰሻል፣ ግን ብዙ መልሰሻል። ብዙ ቆይ ስምኝ ስምኝ፣ አንዴ ስምኝ፣
ተረጋጋ። ቆይ እያ ቆይ ቆይ አንዴ ጊዜ እባክህ በፈጠረህ አንዴ።
ስምኝ
አሁን ይሄ ሁሉ በቀጥታ የተናገራቸው ነገሮች መልእክተኛ እንደሆነ፣ ሰው እንደሆነ፣ ፍጡር እንደሆነ፣ ሕይወት እንደተሰጠው፣ ስልጣን እንደተሰጠው እያንዳንዱ ነገር ቃል በቃል የተናገረውን ይኸው ሰጠውክ። እኛ ኢየሱስ ክርስቶስ ፍጡር ነው ስንል ይኸው ማስረጃ፣ ሰው ነው ስንል ይኸው ማስረጃ፣ ነብይ ነው ስንል ይኸው ማስረጃ፣ መልእክተኛ ነው ስንል ይኸው ማስረጃ፣ እያንዳንዱ ነገር ማስረጃ አለን። አንተ ግን አምላክ ነው ስትል አንጣ ማስረጃ። ኢየሱስ አምላክ ነኝ ብሎ የሰበከበት አንድ ማስረጃ የለም። ያለ ማስረጃ claim
እኔ ማስረጃ አመጣለሁ፣ ግን ያንቺ ማስረጃ ሐሰተኛ ነው። መጽሐፍ ላይ እኔ ኢየሱስ አምላክ አይደለውም የሚለውን ቃል በቃል አሳየኛው ያልኩሽ እንጂ ሌላ ማብራሪያ ሌላ ብዙ ማብራሪያ አልፈለኩም እኔ።
ይኸውልህ እንደዛ ከሆነ አብርሃም አምላክ አይደለሁም ስላላለ አምላክ ነው። ሙሴ አምላክ አይደለሁም ስላላለ አምላክ ነው። ሃሩን አምላክ አይደለሁም ስላለ እነ ዳዊት ሁላ አምላክ ናቸው ማለት ይቻላል እኮ እንደዛ ከሆነማ ገብተዋል። አምላክ ነው ብለህ አንተ claim ያደረግከው አንተ የተናገርከው አንተ። አምላክ ነው ብሎ የተናገረ ሰው ነው እንጂ ማስረጃ ማቅረብ ያለበት አምላክ አይደለሁም እንዴት ይላል? አምላክ ሳይሆን መጀመሪያ እኮ አምላክ አይደለም ሳይሆን እንዴት ነው አምላክ አይደለሁም አምላክ ነኝ ብሎ claim ሊያደርግ የሚችለው? አንተ ለምሳሌ አምላክ አይደለሁም ብለህ መናገር አትችልም። ለምን ከተባለ ሲጀመር መቼ አምላክ ነህ ትባላለህ አንተ? ኢየሱስ ክርስቶስን አምላክ ነው ብላችሁ እየተናገራችሁ እናንተ ማስረጃ ስትባሉ ከዛ በኋላ ይታመጡ አይነ ፍጥጥ ሆነ ችግሩ ማለት ነው። ስለዚህ አሁን አንተ ስለሆንክ claim ያደረግከው ኢየሱስ ክርስቶስ አምላክ ነው ብለህ claim ያደረግከው አንተ ስለሆንክ ኢየሱስ የሰበከበትን አንተ እኛ ሰው ነው ስንል፣ ፍጡር ነው ስንል፣ ነብይ ነው ስንል፣ መልእክተኛ ነው ስንል ማስረጃዎች አሉን። እስካሁን የጠቀስኩልህ ማስረጃ ሁላ ማለት ነው። ሰው
እኔ ቅድም ለኢብራሂምም መልስ መልሼ ነበር። ስምኝ አንዴ። ቅድም ለኢብራሂም መልስ መልሼ ነበር። ዮሐንስ ራእይ ምዕራፍ 1 ላይ ቁጥር ምዕራፍ 1 ቁጥር 17 18 ላይ አላህ ብቻ እኔም ኋላ እኔም ቀሪ እኔም ስውር ካለ፣ ከኔ ሌላ የለም። ይሄ ማለት እኔ ፊተኛ እኔ ኋለኛ አላህ ብቻ ካለ፣ ደግሞ ዮሐንስ ወንጌል ላይ ስንመጣ ይሄ እግዚአብሔር ብቻ እኔ ፊተኛ እኔ መጨረሻ ካለ፣ ስለዚህ ይሄን ተጠቅሞ ኢየሱስ በራሱ እኔ አልፋ እኔ ኦሜጋ እኔ ፊተኛው እኔ መጨረሻ ነኝ ካለ፣ ስለዚህ የኢየሱስ አምላክነት ይሄ አምላክ እንዳልሆነ እሱ ይገድባል ወይ? ኢየሱስ እኔ ፊተኛ እኔ አምላክ ከሆነ ደግሞ አላህ ብቻ የሚለውን ስም ማዕረግ ወስዶ በራሱ ሲተገብር ምን ማለት ነው ይሄ?
አዎ፣ ኢየሱስ ፊተኛና ኋለኛ ነኝ ነው እንጂ አልፋና ኦሜጋ ነኝ አንድም ቦታ ብሎ አያውቅም፣ አያውቅም፣ አያውቅም። እንትን አትበሉ፣ አትቀላቅሉ።
እሺ አንብቢ። ዮሐንስ ራእይ ምዕራፍ 1 ቁጥር 17 እና 18 አንብቢ።
17 እና 18 እኔ ፊተኛ ነኝና እኔ ኋለኛ ነኝ ኢየሱስ ነው ያለው። ሙቼም ነበርኩ ምናምን እያለ የተናገረ፣ ግን እኔ አልፋና ኦሜጋ ነኝ ያለው ግን አምላክ ነው፣ እግዚአብሔር ነው እንጂ አብ ነው እንጂ ኢየሱስ አይደለም። ይሄን በማስረጃ ነው መሰለኝ። ቆይ አንድ ጊዜ እሺ፣ አንዴ ጣልቃ እንዳትገባ አደራ።
ኢየሱስ አይደለም አትበይ። ይሄ ቃሉ ኢየሱስ እያለ ነው። የሞተው 18 ላይ ሞቶ የተነሳው ኢየሱስ እያለ ነው። አንብቢ እሺ።
ቆይ፣ ፊተኛና ኋለኛ መባል፣ ፊተኛና ኋለኛ በጣም ብዙ ሰው ተብሏል። ፊተኛ ብዙዎች ፊተኞች ኋለኞችም ፊተኞች ተብለዋል እና ብሎ ራሱ የተናገረበት አለ። ፊተኛና
እሺ አንብቤ፣ መጀመሪያ ቃሉ አንብቤና እናወራለን።
ልጨርስ፣ ቆይ እሺ፣ አንዴ ልጨርስ፣ አንዴ ቆይ። ዮሐንስ ራእይ እያመጣኸው ፊተኛና ኋለኛ የሚል፣ እሺ ልጨርስ።
አጠቃላይ ሌላ ሰውም እንድሰማ ሙሉ እንትን ከፍቸሽ እንትኑ ላይ ምዕራፍ 1 ቁጥር 17 እና 18 አንብቢ።
በቃል ያውቀዋል፣ በቃል ያውቀዋል። አንተ ያነሳቸው ጥቅሶች በአጠቃላይ
ዋናው ቃሉ
ላብራራልህ። በቃል ይሄ ልክ አይደለም ካልክ ታርመኛለህ እኮ፣ እኔ አውቀዋለሁ ቃሉን ራሱ ግልጽ ነው፣ ሸምድጄዋለሁ። አሁን እዚህ ጋር እንትን ይኸው ፊተኛና ኋለኛ እያለ ያለውን ከምንድን አንጻር ነው ሲባል ኢየሱስ ክርስቶስ የሙታን በኩር ነው። የሙታን በኩር ሲባል መጀመሪያ ከሙታን መጀመሪያ የተነሳው እሱ ነው። ለዛ ነው ፊተኛ ያለው። ኋለኛም የተባለው ከተነሳ በኋላ ኋላ ቀሪ እሱ ነው። ሙቶ ከተነሳ በኋላ እንደናንተ አባባል ማለት ነው። ግልጽ ነው። ደግሞ እንደዚህ አይነት ደግሞ ብዙ አለ ማስረጃ ማለት ነው። እንደዚህ ብዙዎች አለ ራሱ ብዙዎች ፊተኞች ኋለኞችም ፊተኞች ተብለዋል አለ። በቃ ፊተኛና ኋለኛ የተባለ እጅግ በጣም ብዙ ብዙ ሰው አለ። ከፈለክ ማስረጃ እሰጥሃለሁ። ፊተኛና ኋለኛ የተባለ ከኢየሱስ ውጭ ሐዋርያትም ጭምር እንዳሉ ማለት ነው። ይህ አንዱ ነው። አልፋና ኦሜጋ
እዛ ያለውን ብቻ እኔ ሌላ ቦታ ማብራሪያ ሳትሄጂ እዛ ላይ ያለው ብቻ understand አድርጊና መጀመሪያ ቁጥር 1፣ ከዛ ቁጥር 1፣ ከዛ ቁጥር 17፣ ቁጥር 18 አንድ ላይ አድርገሽ ማንበብ ትችላለሽ። ግን ወደ ሌላ አቅጣጫ ወደ ሌላ እንሄዳለን። ግን እሱን ብቻ ተረድተን ብንሄድ ይሻላል።
ሌላ ሰው አለ የለም?
አቤት አቤት።
ፊተኛና ኋለኛ የተባለ ሌላ ሰው አለ የለም?
ፊተኛና ኋለኛ እሱ ማብራሪያ ከፈለግሽ ሰጥሻለሁ። ግን ዋናው ነገር እዛ ያለው ቃሉ እኔ
እኮ ኢየሱስ የተለየ ነገር አይደለም ነው። አሁን ማቴዎስ ወንጌል ምዕራፍ 20 ከቁጥር 16 ክፈት። ምን ይላል መሰለህ? ቁጥር ምዕራፍ 20 ከቁጥር 16 ማቴዎስ ወንጌል።
ወደዛ እንሄዳለን። ስሚኝ አንድ እዛ
ዮሐንስ ራእይ ላይ ያለውን እኮ ነው። ዮሐንስ ራእይ ያለው ፊተኛና ኋለኛ ነኝ የሚለው ነገር ኢየሱስ ክርስቶስ ከሌሎቹ የተለየ እንዳልሆነ እኮ ማስረጃ እየሰጠውክ ነው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 16 ላይ ምን ይላል መሰለህ? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ፣ የተጠሩ ብዙዎቹ የተመረጡ ግን ጥቂቶቹ ናቸውና እያለ ይናገራል። ስለዚህ ፊተኛና ኋለኛ የተባለ ከኢየሱስ ጭምር በጣም ብዙ ሰዎች አሉ። ፊተኛና ኋለኛ ሲባል አንጻራዊ ነው። የሙታን በኩር ስለሆነ ነው ኢየሱስ ፊተኛ የተባለው። ኋለኛም የተባለው ከተነሳ በኋላ።
ለዚህ ማብራሪያ እሺ፣ በዚህ ቦታው ልስጥሽና ስሚኝ፣ ቆይ እኔን ስሚኝ።
እሺ ቀጥል።
አሁን ብዙ ለዚህ ማብራሪያ ከፈለግሽ አንድ ሰው እምነት ከፍተኛ አሁን ለምሳሌ ጻፎች አሉ፣ ፈሪሳውያን አሉ፣ ብዙ ሰዎች አሉ። ግን ኢየሱስ ምድር ላይ ቃሉን ሲሰብክ ብዙ ሰዎች ይተቹ ነበረ። ይሄን እየተቹ እየተቹ እስከ መጨረሻው ግን ጽድቅን ሳያገኙ ፈሪሳውያን ደግሞ ቀራጮች፣ ጻፊያውያን፣ ብዙ ሰዎች ሽማግሌዎችን ጭምር ስለ ጽድቁ ሳያገኙ ቀሩ። ግን አንድ ኢየሱስን አምኖ በራሱ ስራ እንኳን ኢየሱስ ማን እንደሆነ እንኳን ኢየሱስን የማያውቅ ሰው፣ ለምሳሌ ይሄ ማን ነው ካልሽ አንድ ወንበዴ ነበረ። ከቀኝ ኢየሱስ ሲሰቀል በቀኝ በኩል የተሰቀለ ሁለት ሁለት ቆይ ለማብራሪያ ልስጥሽ። ስለዚህ እኮ ነው እኔን ስሜ፣ እኔ አንቺ እንደሰማሁሽ ስሜኝ። አንድ ሰው
እንዴ
እምነት ቢኖር ማለት ነው። አሁን ዋናው ነገር ይሄ ስለ እምነት ጉዳይ ነው።
እኮ። ቆይ እንጂ እዛ ትሄዳለህ፣ ወንበዴዎቹ ጋር ትሄዳለህ እኮ አሁን አንተ እዚህ
እኔ አስጨርሽ፣ እኔ ጀመርኩ እንጂ አንቺ እኔ የኔ አስጨርሽ። እሺ።
እኮ አሁን እንኳን አንተን እየተከተልኩ ነው። ማስረጃ ባመጣህ ቁጥር ኢየሱስ ክርስቶስን አምላክነት ያሰጠኛን ብለህ የምታስበውን ጥቅሶች
እኔ ስለ ፊተኛ ኋለኛ እያልኩ እኮ ነው። አሁን አንድ ሰው እምነት ቢኖር እሱ እኮ ለምሳሌ ፊተኛ ኋለኛ የሚያደርገው ስለ እሱ ስለ ራሱ እምነቱ ነው እንጂ አንድ ሰው እንኳን አምኖ የማያውቅ ከሃዲ ወንበዴ የሆነ ሰው ከኢየሱስ ጋር ወደ ገነት ሲገባ ደግሞ ኢየሱስ ጋር የነበረው ይሁዳ ወደ አሁን ለምሳሌ እሱ የገባበት ሲኦል ይሁን፣ ግን ዋናው ነገር እሱ ኢየሱስን ሽጠው ኢየሱስ ጋር በልቶ ሁሉ ነገር አድርጎ ኢየሱስ ቃል ሲሰብክ ከሱ ጋር የዞረው ይሁዳ ግን ኢየሱስን ሸጠ። ግን ይሄ ወንበዴ እንኳን ኢየሱስን በእምነት ምንድን ነው ያለው? እኔን ከመንግስት በመጣ ጊዜ አስበኝ አለ። ግን ኢየሱስ ለሱ ምን አለ? እኔ ከኔ ጋር በመንግስት ትሆናለህ አለ። ስለዚህ ይሄ ወንበዴ ግን ስራው የት ላይ ነበረ? የሱ ስራ ግን እሱ በስራው ከሆነ ወንበዴ ነበረ። እሱ ስለ ጽድቅ ስራ እየሰራ አልነበረም። ግን ከኋላ መጥቶ እነዚህ ይሁዳንና ሌሎችም ቀደመ ማለት ነው። ኋለኛ ፊተኛ ማለት ይሄም መጀመሪያ መጽሐፍ ቅዱስን ትርጉሙ ብዙ ማወቅ አለብሽ። ግን ለዚህ ማብራሪያ እያንዳንዱ።